الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. قال الله سبحانه وتعالى: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر. الله سبحانه وتعالى በዚህ ቁርአን آية قال: كنتم خير أمة أخرجت للناس። ለሰው ልጆች በላጩ ኡማ ናችሁ። خير أمة ከኡማዎች ሁሉ በላጩ ኡማ። በምን ሰበብ? تأمرون بالمعروف በመልካም ታዛላችሁ፣ وتنهون عن المنكر ከመጥፎ ነገር ትከለክላላችሁ። በዚሁ ሰበብ كنتم خير أمة አለ አላህ سبحانه وتعالى። በኒ እስራኤል አላህ سبحانه وتعالى ከረሕመቱ ያራቃቸው እርግማን እንዲወርድባቸው ያደረገው ይሄን ነገር በመተዋቸው ነው። قال سبحانه: لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون። እርግማን ከአላህ ረሕመት መራቅ በእነሱ ላይ ወረደ። من بني إسرائيل የሆኑት የካዱት على لسان داود وعيسى بن مريم በእነዚህ ሁሉ ምላስ በምን ሰበብ? ذلك بما عصوا وكانوا يعتدون አመፅን ሲፈጽሙ ነበር፣ ድንበርንም ያልፋሉ። ذلك بما عصوا وكانوا يعتدون። ይህ ብቻ አይደለም፣ كانوا ነበሩ لا يتناهون عن منكر فعلوه የሚያደርጉትን ሙንከር እርስ በርስ ኢንካር አይደራረጉም ነበር። ሰው አላህን ፍራ፣ ይህን ወንጀል አትስራ እየተባባሉ አይመካከሩም ነበር። ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون. وقال النبي صلى الله عليه وعلى آله وسلم: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. ነቢዩ عليه الصلاة والسلام ከእናንተ ሙንከርን ያየ ሰው فليغيره بيده ከቻለ በእጁ ይለውጠውና ይቀይረው፣ فإن لم يستطع فبلسانه ካልቻለ በምላሱ ይቀይረው፣ ኢንካር ያድርግ። فإن لم يستطع ካልቻለ የመጨረሻ فبقلبه በቀልቡ ጠልቶ ዘወር ይላል ይሄዳል። وذلك أضعف الإيمان ይህም ከኢማኑ ደካማ ነው አሉ ነቢዩ عليه الصلاة والسلام። በሌላም ሐዲስ ነቢ عليه الصلاة والسلام ኡመተ الإسላምን ሲገልጹ በምን አይነት ሁኔታ ላይ እንደሚኖሩ أمر بالمعروف نهي عن المنكر ካልተደራረጉ قال ይህ ኡማ ነቢ عليه الصلاة والسلام ምሳሌውን ሲሰጡ ልክ እንደ ሰዎች ናቸው፣ መርከብ ላይ የሚጓዙ ባህር ላይ እየሄዱ እየተጓዙ እያለ መርከቡ ከላይም ከታችም ሰዎች ጭኗል። ከላይ ያሉት መጥነው ወስነው የተወሰነ ውሃ ለክተው ይሰጣሉ ከስር ላሉ ሰዎች። ከስር ያሉት ደግሞ በየጊዜው መጠየቁ ሰልችቷቸው ምን አሉ? እኛ ለራሳችን እዚሁ ሰንጥቀን ውሃ ብናስወጣት ለምንድነው በየጊዜው ከላይ ያሉትን የምንለምነው አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ከላይ ያሉ ሰዎች ታች ያሉትን ከከለከሏቸው እጃቸውን ይዘው ያን ነገር እንዳያደርጉ ክልከላን ካደረጉ ራሳቸውም ከስር ያሉትም አብረው ነጃ ይወጣሉ። ዝም ካሏቸው ምንም አይነት ተቃውሞን ካላሳዩ ግን አብረው ባህር ውስጥ ይሰምጣሉ፣ ይጠፋሉ። ይህ ነው አምሩ ቢልማዕሩፍ ነህይ አኒል ሙንከር ከሌለ አስቸጋሪ ነው። አላሁ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላምን ሲልካቸው ከሸር ነገር ሁሉ እንዲያስጠነቅቁ ኸይር ነገርን ሁሉ እንዲያሳውቁና በዛ ነገር ላይ እንዲገፋፉ ነው። ከማ ቃለ ስብሓነሁ በሺራን ወነዚራ፣ አበሳሪም በኸይር ነገር ሁሉ አስጠንቃቂም ከሸር ነገር ሁሉ። ሰሓቦችም ሪድዋኑላሂ ተዓላ ዐለይሂም አምር ቢልማዕሩፍ የሚለውን ነገር ብቻ አይደለም ትኩረት ሲያደርጉበት የነበረው፣ ነህይ ዐኒል ሙንከር ነበር ይበልጥ ትኩረት የሚያደርጉት። ምክንያቱም ዝኑብ መዓሲ ወንጀሎች ከበዙ ነው በላ የሚመጣው። አላህ ልክ እንዳለው ظهر الفساد في البر والبحر بما كسبت أيدي الناس፣ ሰው ልጆች በከሰቡት በእጃቸው ሰበብ ፈሳድ ብልሹነት ግልጽ ሆነ በምድር ላይ በባህርም ላይ በየብስም ላይ። ኢንካሩል ሙንከር ከሌለ አደገኛ ነው። ኢንካሩል ሙንከር ከሌለ የፈሳድ መስፋፊያ አንዱ ትልቁ ምክንያት ነው። አላሁ ስብሓነሁ ወተዓላ በዚህ ኡማ ላይ ከፊል ሰዎች ሙንከርን ኢንካር ካላደረጉ ሁሉንም ወንጀለኞች አድርጓቸዋል። أمر بالمعروف نهي عن المنكر فرض الكفاية ነው ቢባልም ነገር ግን ብቃቱን ሲያገኝ ነው فرض الكفاية የሚባለው። በሚበቃ መልኩ ማስጠንቀቅና መከልከል ሲገኝ ነው እንጂ ካልተብቃቁ ሰዎች የሚከለክላቸው ካላገኙ፣ የሚያሳውቃቸው ካላገኙ፣ فرض الكفاية ካልተሟላ አደገኛ ነው። ሁሉም ወንጀል ውስጥ ይገባሉ። አላሁ ስብሓነሁ ወተዓላ በኒ እስራኤልን አሳን እንዳታጠምዱ ሲላቸው ሲከለክላቸው ምን አደረጉ? ዘዴን ፈጠሩ። ሒላ መላና መጡ። ወጥመድን ይጥላሉ። በማግስቱ አሳ ይገባል። በማግስቱ ሄደው ይወስዳሉ ያንን አሳ። አላሁ ስብሓነሁ ወተዓላ ግን በዛ ቀን ከልክሏቸው ነበር። የውም ሰብት ነው የውም አሐድ? የውም ሰብት አይደል? የውም ሰብት ከልክሏቸው ወጥመድን ጥለው እሁድ ሄደው ያነሱታል። አላሁ ስብሓነሁ ወተዓላ ቅጣትን አወረደባቸው። መስኽ ማለት ሰው ልጅን መለወጥ ካለበት ሁኔታ ወደ እንስሳ፣ ወደ ዝንጀሮ። ዑለማዎች ምን አሉ? ሰው ልጆች በዛ ሰዓት ሶስት አይነት ናቸው። ይህን ተግባር የሰሩ ተለውጠዋል ወደ ዝንጀሮ፣ ያልተቃወሙትም ጭምር ዝም ያሉትም እንደዛው ናቸው ያሉም አሉ። የተቃወሙትማ ኢንካር ያደረጉት ተው ያሏቸው ነጃ ወጥተዋል። ባልተቃወሙ ሰዎችና ዝም ባሉት ግን ኺላፍ አለ በዑለማዎች መካከል። አብረው እንደዛው የተቀጡ አሉ ያሉም አሉ፣ ነጃም ወጥተዋል ስላላደረጉም ያሉም አሉ። አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ እነዚያ ሰዎች ሓላቸው አይታወቅም ይላል። ሌሎችም ታቢዕዮች ያለቅሱ ነበር። ዝም በማለታቸው ሓላቸው ካልታወቀ ምን እንደሆኑ እኛ ዛሬ ምን ልንሆን ነው ይላሉ። ይህ አደገኛ ከባድ ጉዳይ ነው። ሙንከራት ሐራም ነገራቶችማ በጣም ተስፋፍተዋል። በረመዳን ላይ ያው ይብስ እንደ ሐላል እንደ ጥሩ ነገር እንደ ዳዕዋ እንደ አምር ቢልማዕሩፍ እንደ ናህይ አኒል ሙንከር ተስፋፍቷል። ባረከላሁ ፊኩም። ከነዚህ ሙንከራት አፍላም የሚባሉት ሙንከራቶች ናቸው። ፊልም ተመልከት። ባረከላሁ ፊክ። ዛሬ በረመዳን ላይ አንድ ሰው ቁርአንን ሊቀራ አይደለም፣ ሰላትን ሊሰግድ አይደለም፣ ጾሙን በሚገባ ሊጾም አይደለም። አፍላም ፊልሞችን ገዝቶ ቤቱ 24 ሰዓት ፊልሞችን ሊቀጠቅጥ ነው። በምን ሰበብ? ኢኽዋንዮች እስላማዊ ፊልም በሚል ባስፋፉት በሽታና ሙንከር። እስላማዊ ፊልም ፊልም ነው፣ ግን እስላማዊ የሚለውን ስያሜ ጨመሩበት። ባረከላሁ ፊኩም። አፍላም ዛሬ ሰው ልጆች ጊዜያቸውን የሚፈጁት በፊልም ነው። Actor በማየት፣ ታሪክ በማየት፣ በመሳቅ ጊዜን በመግደል በዚህ ሁኔታ ባረከላሁ ፊኩም። ያሁን በየትኛው ጊዜ ሽያጩ በየትኛው ጊዜ ነው የሚስፋፋው? በየትኛው ጊዜ ነው ፊልም ሰሪዎች የሚስፋፉት? በየትኛው ጊዜ ነው ማስታወቂያ የሚለጠፈው? በረመዳን። ሌላውን ወር ተውና አመት ሙሉ አለ፣ ግን በረመዳን ላይ ይብሳል። هذا محرم ሐራም መሆኑን አላወቁም ወይንስ አውቀው እያታለሉ ነው? ወይንስ ገንዘብ ነው ጉዳዩ? ወይንስ ንግድ ነው ጨዋታው? ናም ባረከላሁ ፊኩም፣ ሳንቲም ነው፣ ሌላ ጉዳይ የለም። ሰዎች ምን ይፈልጋሉ እናቀርባለን ነው። ሰዎች በምን መልኩ ሳንቲም ያወጣሉ እናስወጣ ነው። ሌላ ምንም ዘዴ የለውም። ባረከላሁ ፊኩም። ዑለማ አልኢስላም የእስልምና ዑለማዎች አኢመት አህል ሱና ወልጀማዓ በጊዜያችንም ያሉት ይህ ነገር ሙሐረም መሆኑን ገልጸዋል። ብዙ ዑለማዎች በቅድሚያ በዋነኝነት ዓብዱልዓዚዝ ብን ባዝ ረሕመቱላሂ ተዓላ ዐለይህ፣ መሐመድ ናስር الدين الألباني رحمة الله تعالى عليه، عبد الرزاق عفيفي رحمه الله، حماد الأنصاري رحمة الله تعالى عليه، صالح بن فوزان الفوزان حفظه الله، شيخ ربيع بن هادي المدخلي حفظه الله، بكر بن عبد الله أبو زيد حفظه الله، እንዲሁም ሼክ عبد المحسن عباد البدر حفظه الله، شيخ حمود بن عبد الله التويجري رحمه الله، صالح بن عبد الرحمن الأطرم رحمه الله، عبد الله الدويش የተባለው አላህ ይዘንለት የሞተው፣ ዓብደላህ ብን ሐሰን ብን ቁዑድ፣ መሐመድ ብን ዓብደላህ አልሐከሚ፣ እነዚህ ሁሉ ከነዚህም ውጭ እብን ዑሰይሚን ረሕመቱላሂ ተዓላ ዐለይህ፣ ለጅነት ዳኢማ ሊልኢፍታ፣ ሀይአት ኪባር አልዑለማ፣ እነዚህ ሁሉ ዑለማዎችና ሙፍቲዎች እስላማዊ ፊልም የሚባል ነገር ሐራም እንደሆነ ገልጸዋል። መስራቱም ከምን አኳያ መረጃዎች እናያለን። መረጃም ስናይ ባረከላሁ ፊኩም ከስሜት ተላቀን ነው። መረጃዎችን እናያለን። አንድ ከአንድም በላይ እስከ ስድስት መረጃም እናያለን። በውስጡም ያለውን ማብራሪያ ዘርዘር ተደርጎም ኢንሻአላህ እናያለን። እንደ ሁኔታውም ልናሳጥር እንችላለን። ዑለማዎች ሐራም ነው ሲሉ ከምንም ተነስተው አይደለም፣ ከመረጃ ተነስተው ነው። አላህም ስብሓነሁ ወተዓላ ካፊሮችን በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ቁርአንን ሲያወርድባቸው ምን እያላቸው ነበር? ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን ብለህ ጠይቃቸውና ተናገራቸው፣ መረጃችሁን አምጡ እውነተኛ ሰዎች እስከሆናችሁ ድረስ። የምንጠየቀውም ይኸው ነው፣ መረጃ ነው። አላህ ፊት የምንቆምበት፣ አላህ ሲጠይቀን መልስ የምንሰጥበት። ሊየህሊከ መን ሀለከ ዐን በይና ወየሕያ መን ሐየ ዐን በይና፣ የሚኖረው ተብራርቶለት እንዲኖር ግልጽ ሆኖለት ነገሩ። ከዛ በኋላ ቢሰራም ቢያይም ቢያደርግም እያወቀ ተብራርቶለታል፣ አላህ ፊት ይጠየቃል። ያላወቀውም እንዲገለጽለትና እንዲረስ ከዚህ ወንጀል። ومع الأدلة إن شاء الله. الدليل الأول على تحريم التمثيل، ድራማ ወይ ፊልም ለመስራት ሐራም ለመሆኑ አንደኛው ደሊል በቅድሚያ የምናየው إن التمثيل ድራማ መስራት ፊልም መስራት ከየት የመጣ ነው? ነቢዩ ዓለይሂ ሰላቱ ወሰላም ያስተላለፉት ነገር ነው? ሰሓቦች ያስተላለፉት ነገር ነው? ወይንስ ማን ያስተላለፈው? ከየት የተወሰደ ነገር ነው? إن التمثيل شعيرة من شعائر الوثنية اليونانية፣ ግሪካውያን ሲሰሩት የነበረው መቃረቢያ ነው። ወደ አምልኮታቸው ወደ አምላካቸው የሚያደርጉት መቃረቢያ ነው ድራማና ፊልም በመስራት። والكنيسة النصرانية የነሳራዎች ከኒሳ ውስጥ የሚሰሩት መቃረቢያ ነው ወደ አምላካቸው። يقوم بهؤلاء كتقربا إلى آلهتهم፣ እነዛ ሰዎች በፊት ጥንት ላይ ያደርጉት የነበረው ነገር ነው ወደ አምላካቸው ለመቃረብ። وهؤلاء إحياء لسيرة عيسى بن مريم عليه وعلى نبينا أفضل الصلاة والتسليم። ነሳራዎች ደግሞ የዒሳ ዓለይሂ ሰላም የተወለደበትን ቀን ሕያው ለማድረግ ያን በዓል ለማክበር ብለው የሚያደርጉት ድራማና ፊልም ነው። በየጊዜው እየተሻሻለ ይመጣል እንጂ ይህ ነው መሰረቱ።
وما دام أن الأمر كذلك ይህ ነገር ደግሞ በዚህ መልኩ እስከሆነ ድረስ فإن إقامة هذه التمثيليات እነዚህ ድራማዎችን እስላማዊ ፊልሞችን መስራት موروث عنهم ومقتبس من طقوسهم وشعائرهم ከነሱ የተወረሰና ከአምልኮታቸው ከዒባዳቸው የተወሰደ ነገር ነው። بل لما وفد إلينا التمثيل من البلاد الغربية በል እንደውም ከምዕራባውያን ድራማ ፊልምና አሰራር ብቅ ብሎ ሲመጣ ወደ አረብ ሀገር وقام أحد المعجبين بهم بإنشاء مسرح للتمثيل بدمشق ዲመሽቅ የሚባለው ከተማ ላይ እንደዚሁ እሰራለሁኝ ብሎ አድንቆ መስራትን ሲሞክር عرض عليه بعض الروايات الغناء أنكر عليه بعض شيوخ إتيانه بهذه البدعة وشكوه إلى حكومة الأستانة فمنع من الاستمرار في هذا العمل. አረብ ሀገር ላይ አይታወቅም ነበር ይህ ነገር። በሙስሊም ህብረተሰብ ላይ አይታወቅም ነበር ይህ ነገር። ከምዕራባውያን አንዱ አድንቆ ይህን ባህል ይዞ ሲመጣ ዲመሽቅ በምትባለው ከተማ ላይ ሲያቋቁም መድረክ ለዚህ ጉዳይ በዛ ጊዜ የነበሩ መሻይኾች ተነሱና ይህ ሙንከር፣ ይህ ሙሕደስ፣ ይህ ቢድዓ እንዴት ይሰራል ብለው ሲቃወሙ ያውም ሄደው የከሰሱት በዛ ጊዜ ለነበረው አስተዳዳሪ አሚር ነው። እሱም ቀጥታ ከለከለው፣ አስቆመው። ምክንያቱም የሚታወቅ ነገር አልነበረም እስከ ቅርብ ጊዜ። ومن القواعد المقررة والأمور المسلمة أن مخالفة الكفار في تقاليدهم وعاداتهم مطلب شرعي. የሰበቱ ጽኑ የሆኑ መሰረቶች ሙስሊሞች ያመኑባቸውና የተቀበሏቸው ጉዳይ ካፊሮችን መኻለፍ በባህላቸውና በልምድ ነገራቶቻቸው ሁሉ እስልምና የሚጠይቀውና እስልምና ዓላማ ያደረገው ነገር ነው። فكيف بعبادتهم وشعائرهم እንዴት ይሆናል ታዲያ በሚያደርጉት አምልኮትና ዒባዳ መቃረዳ? وقد ثبت በእርግጥ ተረጋግጦ እያለ أن التمثيل شعيرة من شعائرهم ከዲናቸው መፈክር አንዱ መፈክር እንደሆነ ተምሲል ድራማ ፊልም መስራት وهو الآن من عاداتهم ዛሬ ደግሞ ከባህላቸው አንዱ ባህል ተደርጎ ነው የሚቆጠረው። فيجب على المسلم ابتعاد عنه በሙስሊም ላይ ግድ ይሆናል ከዚህ አንድ አይነት ነገር መራቅ። وقد أجمع العلماء ዑለማዎችም አጠቃላይ ሁሉ ኢጅማዕ አድርገዋል። በምን ላይ? على تحريم مشابهتهم እነሱን መመሳሰል ክልክል እንደሆነ في عبادتهم وشعائرهم በአምልኮታቸው በሚያደርጉት ነገር ሁሉና በመፈክራቸው በተለዩበት። بل قد نهى النبي صلى الله عليه وعلى آله وسلم በል እንደውም ነቢ عليه الصلاة والسلام ሙስሊሞችን በዛ ጊዜ ሰሓቦችን ከልክለዋል። عن الصلاة لله ለአላህ ብለው እንዳይሰግዱ في وقت عبادة الكفار ካፊሮች በሚሰግዱበት ሰዓት قطعا لمادة التشبه መመሳሰልን የሚለውን መስአላ ለመቁረጥና ለማንሳት وتنويها ببشاعة جرمها ምን ያክል አስቀያሚና መጥፎ ነገር እንደሆነ መመሳሰልንም ሊገልጹ። አላህም سبحانه وتعالى ምን ይላል? ومن يتولهم منكم فإنه منهم فإنه منهم ከእናንተ አማኞች ከእናንተ ሙስሊሞች እነዚያ ካዳኖችን ወዳጅ አድርጎ የያዘ ሰው ከእነሱ ነው ይላል አላህ سبحانه وتعالى። وقال عز من قائل فاستمتعتم بخلاقكم كما استمتع الذين من قبلكم بخلاقهم وخضتم كالذي خاضوا እነሱን ተመሳሰላችሁ ይላል አላህ سبحانه وتعالى በዚህ አያ። وفيها التوبيخ በዚህ ቁርአን አያ ምን አለ? ወቀሳ አለ። لمن تشبه بأهل الكفر والفسوق በካፊሮችና በአመፀኞች የተመሳሰለ في شيء من قبائحهم ومنكراتهم በአንድ ነገር ከአስቀያሚና ከአጸያፊ ነገራቸው። وفي المسند وسنن أبي داود عن ابن عمر رضي الله عنهما أن رسول الله صلى الله عليه وعلى آله وسلم قال ومن تشبه بقوم فهو منهم ከከፊል ሰዎች የተመሳሰለ ከነሱ ይሆናል አሉ ነቢዩ عليه الصلاة والسلام። قال الشيخ تقي الدين ابن تيمية رحمه الله وهذا الحديث أقل أحواله أن يقتضي تحريم التشبه بهم። ይህ ሐዲስ አለ ትንሹ ግንዛቤ የምንወስደው የሚያስፈርደው ነገር በካፊሮች መመሳሰል ሐራም እንደሆነ ነው። كما في قوله تعالى ومن يتولهم منكم فإنه منهم። وقال النبي صلى الله عليه وعلى آله وسلم غيروا الشيب ولا تشبهوا باليهود። غيروا الشيب ሽበትን ለውጡ አሉ ነቢ عليه الصلاة والسلام። አንድ ሰው ሙሉ ሽበት ካለው ያንን ሽበት ለውጡት። ولا تشبهوا باليهود በይሁዳ አትመሳሰሉ አሉ ነቢዩ عليه الصلاة والسلام። ነቢ عليه الصلاة والسلام الله سبحانه وتعالى أهل الكتاب ሌሎችንም ኩፋር እንዳይከተልና እንዳይመሳሰል አላህ በብዙ ቁርአን አያ ይከለክላቸዋል። من ذلك قوله تعالى ثم جعلناك على شريعة من الأمر فاتبعها ولا تتبع أهواء الذين لا يعلمون. الله سبحانه وتعالى ምን ይላል? ثم جعلناك على شريعة من الأمر አደረግንህ አንተ መልእክተኛ ሆይ በዚሁ ሸሪዓ በጉዳዩ ላይ ያስቀመጥንህ አደረግንህ፣ ወህይ ያወረድንልህ። فاتبعها እሷን ተከተላት دين الإسلام ولا تتبع እንዳትከተል أهواء الذين لا يعلمون እነዚያ የማያውቁ ሰዎችን ስሜት። قال شيخ الإسلام ابن تيمية رحمه الله وأهواؤهم ማለት هو ما يهوونه የሚሰማቸውና ስሜታቸውን ፈልገው የሚከተሉት ነገር ነው። وما عليه المشركون ሙሽሪኮችም ያሉበት ሓልና ሁኔታ ነው። من هديهم الظاهر ግልጽ ከሆነው ስነ ምግባራቸውና መንገዳቸው الذي هو من موجبات دينهم الباطل باطل የሆነውን ዲን የሚያስወጅብን የሆነ ነገር وتوابع ذلك ይህን የሚያስከትል ነገር ሁሉ فهم يهوونه እነሱ ስሜት አድርገው ይዘው ፈልገው ይሄዳሉ ነው። ومن ذلك قوله تعالى ولئن اتبعت أهواءهم بعدما جاءك من العلم ብትከተል ይላል አላህ سبحانه وتعالى ስሜታቸውን ከመጣልህ በኋላ እውቀትን ما لك من الله من ولي ولا واق ከአላህ ዘንድ ምንም የሚነስርና የሚረዳ የለህም ከልካይም የለህም። ኢብኑ ተይሚያ رحمه الله ምን ይላል? ومتابعتهم ካፊሮችን መከታተል فيما يختصون به من دينهم በዲናቸው የተለዩበትን ነገር وتوابع دينهم እንደገና ዲናቸውን ተከታይ ሆኖ የሚመጣን ነገር ሁሉ اتباع لأهوائهم ስሜታቸውን መከተል ሆኖ ይገኛል ነው። الله سبحانه وتعالى ለነቢዩ عليه الصلاة والسلام ولا تتبع أهواء الذين لا يعلمون እንዳትከተል የእነዚያ ሰዎችን ስሜት የማያውቁ የሆኑትን። በዚሁም አያ ወለኢን اتبعت أهواءهم ብትከተል ስሜታቸው ሲባል ምንድነው የተፈለገበት? የተፈለገበት ይሄ ነው። በዲናቸው የተለዩበትን ነገር መከተል መያዝ፣ ዲናቸውን አስከትሎ የሚመጣን ነገር ሁሉ መያዝና መከተል ይህ ነው የተፈለገበት። ካየንም ተምሲል፣ ፊልም መስራት፣ ድራማ መስራት፣ ዲንን አስከትሎ በዲን ስም እስላማዊ በማለት ይህ መመሳሰል ነው። የተለዩበትን ነገር መከተልና መያዝ ነው። እንደገናም ከዲናቸው አስከታዩ ነገር ዛሬ ባህላቸው ሆኖ ቢገኝም። ومن ذلك قوله تعالى ولا يكونوا الله ምን ይላል? እንዳይሆኑ كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم እንዳይሆኑ እንደነዛ ሰዎች አላህ ኪታብን የሰጣቸው ያወረደላቸው من قبل ከዛ በፊት ከሸሪዓተ الإسلام فطال عليهم الأمد ጊዜ ረዘመባቸው فقست قلوبهم ቀልባቸው ደረቀባቸው። ኢብኑ ከሲር رحمه الله ምን ይላል? ولهذا ለዚህ ነው نهى الله المؤمنين አላህ አማኞችን የከለከላቸው أن يتشبهوا بهم በእነሱ እንዳይመሳሰሉ في شيء በአንድም ነገር من الأمور ከነዚያ ነገራቶች الأصلية والفرعية መሰረታዊም ሆነች ቅርንጫፋዊም ሆነች ያው ነው። انتهى تفسيره. ومن ذلك ከዚሁም መረጃ ما ثبت عن عمرو بن عبسة أنه قال من على عمرو بن عبسة قال قلت يا نبي الله أخبرني عما علمك الله وأجهله. ነቢዩ عليه الصلاة والسلام ምን አላቸው? አሳውቁኝ አላቸው። አላህ ካሳወቃቸው አሳውቁኝ፣ እኔ ከማላውቀውም ነገር ንገሩኝ። أخبرني عن الصلاة ስለ ሰላት ንገሩኝ አላቸው። قال رسول الله صلى الله عليه وعلى آله وسلم صل صلاة الصبح صبح صلاة ስገድ አሉት። ثم أقصر عن الصلاة حتى تطلع الشمس ከዛ በኋላ ሱብሒን ከሰገድክ በኋላ ሰላትን አቁም ፀሐይ እስክትወጣ ድረስ። حتى ترتفع መውጣት ብቻ አይደለም ወጥታ ከፍ እስክትል ድረስ። فإنها تطلع ምክንያቱም እሷ ስትወጣ ትወጣለች حين تطلع بين قرني الشيطان በሸይጣን ቀንዶች መካከል ነው። وحينئذ ያኔ يسجد لها الكفار ካፊሮች ያኔ ይሰግዱላታል። ነቢ عليه الصلاة والسلام ይህን ሰሓቢይ ምን አሉት? ሱብሒ ሰላትን ስገድ፣ ነገር ግን ከሰገድክ በኋላ ሰላትን አቁም።
ምን እስኪሆን ድረስ? ፀሐይ ወጥታ ከፍ እስክትል ድረስ። ምክንያቱም ፀሐይ ስትወጣ በሸይጣን ቀንዶች መካከል ነው የምትወጣው። ያኔ ደግሞ ካፊሮች ይሰግዱላታል። አንተ ያኔ አትስገድ የተባልከው ለዚሁ ነው። ካፊሮች ይሰግዳሉና አብረህ ስትሰግድ ተመሳሰል። ይህ ሰው ያለው ልዩነት ከካፊሮች በጣም ብዙ ነው። ለምሳሌ ከዚህ ሐዲስ በምን መልኩ በስንት መልኩ ያዝን ቢባል በብዙ መልኩ ማየት እንችላለን። በቅድሚያ ካየን ሙእሚን አማኝ ሲሰግድ ለአላህ እንጂ ለሌላ አይሰግድም። በሁለተኛ መልኩ ካየን አብዛኛው ሰው ልጆች አያውቁም ፀሐይ ስትወጣ ስትገባ በሁለት ሸይጣን ቀንድ መካከል እንደምትገባና እንደምትወጣ። ሶስተኛው አብዛኛው ሰዎች አያውቁም ካፊሮች በዛ ሰዓት ለፀሐይ እንደሚሰግዱ። ይህ ግልጽ ከሆነልን ከተብራራ ነቢይ ዓለይሂ ሰላቱ ወሰላም በዛ ሰዓት መስገድን ለምን ከለከሉ ይባላል። የከለከሉበትማ እነዚህ ሶስት ነገራቶች ከመገኘታቸው ጋር መመሳሰልን ለመቁረጥና ለመዝጋት። ሐዲሱ መጨረሻ ላይ ነቢ ዓለይሂ ሰላም ምን አሉ? حتى تصلي العصر ثم أقصر عن الصلاة حتى تغرب الشمس። ዓስርን ስገድ ፀሐይ እስክትገባ ድረስ። ዓስርን ስገድ ከዛ በኋላ አቁም ሰላትን ፀሐይ እስክትገባ ድረስ። ምክንያቱም ስትገባ فإنها تغرب بين قرني الشيطان وحينئذ يسجد لها الكفار። ፀሐይ ስትገባ ያኔ በሁለት በሸይጣን ቀንድ መካከል ነው የምትገባው፣ ካፊሮች ለእሷ ይሰግዳሉ። ነቢዩ ዓለይሂ ሰላቱ ወሰላም የሱብሒንም ተንቢህ አደረጉ፣ አነቁ። በዐስርም ላይ ሰውየውን ነገሩት፣ አነቁት። ለምን? መመሳሰልን ለመዝጋት። ሶስት ነገራቶች ነበሩ። ዑዝር ምክንያት የሚያሰጡ ሶስት ነገራቶች ነበሩ። አማኝ ሲሰግድ ለአላህ ነው። አብዛኛው ደግሞ ሰው ልጆች አያውቁም። ፀሐይ ስትወጣም ስትገባም በሸይጣን በቀንዶች መካከል እንደምትገባ እንደምትወጣ ካፊሮች በዛ ሰዓት እንደሚሰግዱላት አማኞች አብዛኛው አያውቁም። እንደገናም አብዛኛው ሰው ልጆች አያውቁም ካፊሮች በዛ ሰዓት ስጁድ እንደሚያደርጉ። አላዋቂነት ነበረ፣ አለማወቅ ነበረ ለብዙ ነገራቶች። እንደገናም ደግሞ ለአላህ Subhanahu Wa Ta'ala ነበር የሚሰግደው። ከመሆኑም ጋር ነብዩ አለይሂ ሰላቱ ወሰላም ይህ መመሳሰል የራቀ ነው፣ ሊመጣ አይችልም። ሰዎች የሚሰግዱት ለአላህ ነው፣ ችግሩን አያውቁም። ስለዚህ አላነሳም ይህን ጉዳይ አላት። አነሱት፣ ነገሩት፣ አስጠነቀቁት፣ ከለከሉት። ለምን? መመሳሰልን ሙሉ ለሙሉ ለመዝጋት። فإذا كان هذا في عبادة لله محضة፣ እሺ ይህ ጥርት ባለ ዒባዳ ለአላህ በሚደረግ ዒባዳ ላይ ከሆነ ይህ ክልከላ فما الظن ካለ ምን ይመስላል? بمشابهة እነሱን መመሳሰል ከተገኘ في عبادة وثنية ጣዖታዊ በሆነች ዒባዳና አምልኮት መመሳሰል ከመጣ أو عادة من خصائصهم ወይ ከተለዩበት ባህል አንዱ ባህል ላይ ከሆነ كما هو الحال في التمثيل ፊልምና ድራማ በመስራት ላይ ሁኔታው ተከስቶ እንዳለ። ومن ذلك أيضا ما رواه مسلم في صحيحه عن أبي غطفان المري قال: سمعت عبد الله بن عباس رضي الله عنهما يقول: حين صام رسول الله صلى الله عليه وسلم يوم عاشوراء وأمر بصيامه. عبد الله بن عباس من هذا؟ ነቢዩ عليه الصلاة والسلام ሰማቸው ሰምቻለሁኝ አለ። የዓሹራ ቀን መጾምን ሲያዙ ሲጾሙ قالوا يا رسول الله አንቱ የአላህ መልእክተኛ ብለው ጠየቁ ሰሓቦች። ነቢ ዓለይሂ ሰላም ዓሹራ ቀንን ጾመው አማኞችን ጹሙ ብለው በሚያዙ ቀን ሰሓቦች ምን አሉ? إنه يوم تعظمه اليهود والنصارى፣ ይህ ቀን የሁዳና ነሳራ የሚያልቁት ቀን ነው። قال رسول الله صلى الله عليه وسلم ነቢ ዓለይሂ ሰላም ምን አሏቸው ያኔ? فإذا كان العام المقبل ቀጣዩ ዓመት ከሆነም አሏቸው ኢንሻአላህ በአላህ ፍቃድ صمنا اليوم التاسع ዘጠነኛውን ቀን እንጾማለን አሉ ነቢዩ ዓለይሂ ሰላቱ ወሰላም። 10ኛውን ቀን ከዓሹራ ጹሙ ብለው ሲያዙ ነቢ ዓለይሂ ሰላም ሰሓቦች ምን አሉ? ይሁዳና ነሳራ የሚያልቁት ቀን ነው እኛም ጾመው ወይ ብለው ሲጠይቁ ምን አሉ ነቢ ዓለይሂ ሰላም? እንደዛ ከሆነማ እንኸልፋቸዋለን። ዘጠነኛውን ቀን ቀጣዩ ዓመት አላህ Subhanahu Wa Ta'ala ካደረሰን እንጾመዋለን አሉ። وروى سعيد بن منصور عن ابن عباس رضي الله عنهما أنه قال: صوموا التاسع والعاشر። ነቢ عليه الصلاة والسلام ምን አሉ?
ዘጠነኛውንም አስረኛውንም ጹሙ። خالفوا اليهود የሁዳን ኻልፉ አሉ ነቢ ዓለይሂ ሰላም። እንظር ነቢ ዓለይሂ ሰላም ጾም ነበር፣ ዒባዳ ነበር። ነገር ግን ከነዚያ ጋር ላለመመሳሰል ሙኻለፍን ኺላፍ መፍጠርን አዘዙ ነቢ ዓለይሂ ሰላም። ብዙ አሐዲሶች ብዙ መረጃዎች አሉ። አህለል ኪታብም ሆነ ሌሎችንም ኩፋር መኻለፍ ግዴታ እንዳለብን በአልባሳትም ሆነ በአጠቃላይ ባህላቸው በተለዩበትም በአኗኗራቸውና በአነጋገር ዘዴያቸው አጠቃላይ በሁኔታቸው መኻለፍ ግድ እንደሆነብን ብዙ መረጃዎችም አሉ። ከነዚህ መረጃዎችም ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብን ዐምር አንድ ቀን የካፊሮችን ለአልባሳት ለብሶ ብቅ አለ። قال رأى رسول الله صلى الله عليه وسلم علي ثوبين معصفرين ብጭጭ ያሉ ሁለት ቀሚስ አዩ አሉ ነቢ ዓለይሂ ሰላም በእኔ ላይ። فقال إن هذا من ثياب الكفار እነዚህ ከካፊሮች አልባሳቶች ናቸው። فلا تلبسها አሉ ነቢ ዓለይሂ ሰላም እንዳትለብሳት ብለው ከለከሉ። قال شيخ الإسلام ምን አለ? علل النهي عن لبسها بأنها من ثياب الكفار ነቢ ዓለይሂ ሰላም ክልክል የሆነችበትን ምክንያት የገለጹት የካፊሮች አልባሳት ነች በማለት ነው። እንظሩ ባረከላሁ ፊኩም ይህ የካፊሮች አልባሳቶች ናቸው ይተዋል። ምክንያቱም የነሱ ስለሆነ። ለምን ትእዛዝ አለ እነሱን ለመኻለፍ። ባረከላሁ ፊኩም። ለምን ይመስልሃል ካፊሮች የረመዳንን ወር የሚጠሉት? የረመዳን ወር ለምንድን ነው ካፊሮች ይበልጥ የሚጠሉት? ለምን ይመስልሃል? ሙንከራትን ስለምትርቅ ነው። ይህ ብቻ አይደለም። ይህ ዋናው ትልቁ ነገር አይደለም። ሙንከራትማ በረመዳን ላይ ታቅበው የተገኙ ሰዎች አላህ ያላዘነላቸው ረመዳን ሲያበቃ ተመልሰው ይገቡበታል፣ እናገኛቸዋለን ነው የሚሉት። 30 ቀን ነው ያልፋል፣ ምንም አይደለም ነው የሚሉት። ይህ ነገር ብቻ አይደለም። ባረከላሁ ፊኩም። ግን ትንሹም ትልቁም ሴቱም ወንዱም ሙስሊሞች አጠቃላይ ስታያቸው በረመዳን ላይ ተመዩዝን ያሳያሉ፣ መለየትና ልዩነትን። ሙስሊም ነኝ የሚለውን ነገር ማንጸባረቅ ይፈልጋል። እላዩ ላይ ታነባለህ፣ እስልምና ሙስሊም ነው የሚለውን ነገር ታያለህ። ቀንም ማታም በየትኛውም ሰዓት ረመዳን እስካለ ድረስ ታነብበታለህ። ካፊሮች ይህ ነገር ነው የማይወዱት፣ ይህን ነገር ነው የሚጠሉት። አመቱን ሙሉ ተመሳስሎት የነበረ ሰው በአልባሳትም በግንዝም በቢንጣልም በያልጢሙም በመላቀትም ከሱ ጋር በመሆንም ረመዳን ሲመጣ ይለይበታል። ረመዳን ሲመጣ ልዩነትን ያሳይበታል። ቢያንስ ቢያንስ እንደው ምንም ነገር ምልክት የለው የምትለው ሰው ቢያንስ መስገጃ አታጣም ትከሻው ላይ ባረከላሁ ፊክ። ቢያንስ ቢያንስ ማለት ነው በረመዳን ላይ አታጣም መስገጃ። እሷንም እየሸላለመ አንዴ ወደ ቀኝ፣ አንዴ ወደ ግራ፣ አንዴ ከላይ ጣል ያለ ሙስሊም ነኝ ያለ ሙስሊም ነኝ ያለ ኮፍያ፣ ጥምጣም፣ ጀለብያ ሁሉ ተወዷል። ባረከላሁ ፊክ። ከረመዳን በኋላ ይረክሳል። ለምን የሚለብሰው የለም። በረመዳን ላይ ግን ለባሹ ብዙ ነው። ጀለብያ ስንት የተሸጠ ነው? ባረከላሁ ፊክ። 50 ብር 40 ብር ሲሸጥ የነበረው 200 ምናምን 300 ገባ። በምን ሰበብ? ሁሉም ፈለጋት። ረመዳን ገባ፣ እስልምናን ማንጸባረቅ ፈለገ። ባረከላሁ ፊክ። ጁምዓ ቀን እንዴት ነው ሙስሊሞች ካፊሮች የሚጠሉት? ጁምዓ ቀን እንዴት ነው የሚከብዳቸው? ረመዳንም እንዴት ነው የሚከብዳቸው? ሚስጥሩ ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞችን ከመጀመሪያ ጀምሮ ያሳደጓቸው በዚሁ ነው። ተርቢያ የሰጧቸው ይኸው ነው። የካፊሮችን አልባሳትን አትልበሱ፣ አትመሳሰሉ። እስልምናችሁ ምንጊዜም በላያችሁ ላይ በውስጣችሁም ሐይ ሊሆን ይገባል ነው። ባረከላሁ ፊኩም። ይህ ነው ነቢዩ ዓለይሂ ሰላም የሚፈልጉት። አብዱላህ ብን ዐምር ይህ ታላቅ ሰሐቢይ ነቢ ዓለይሂ ሰላም ቀሚስ ነው ያዩበት። ምን አሉ? إن هذه من ثياب الكفار፣ ይቺ من ثياب الكفار ማለት ከካፊሮች አልባሳት فلا تلبسها እንዳትለብሳት። በሌላም ሐዲስ አውልቄ ልጣላት ወይ ሲል ነቢ ዓለይሂ ሰላም ምን አሉ? لا بل احرقها አቃጥላት ነው ያሉ ነቢ ዓለይሂ ሰላቱ ወሰላም። ዳግም እንዳታስብ አመቱን ሙሉ እንደዚሁ ተንጸባረቅ በእስልምና ባረከላሁ ፊክ። ተሸቡህ ክልክል ግን ይህ አይደለም ጉዳያችን ዛሬ። መመሳሰል በየትኛውም ነገር ክልክል ነው። በተለይም ፊልምና ድራማ በመስራት ተሸቡህ ነው ቢልኩፋር ከነሱ የመጣ ባህል ነው። አንደኛው ትልቁ ደሊል ይሄ ነው። አንደኛው ትልቁ ደሊል ይሄ ነው። ተሸቡህ ነው፣ መመሳሰል ነው፣ ከነሱ የተወረሰ ነገር ነው። ሁለተኛው ደሊል إن التمثيل ድራማና ፊልም መስራት لا يخلو من حالتين ከሁለት ሁኔታዎች ነፃ አይሆንም።
إما أن يكون أسطورة خيالية፣ አንድ ያ ድራማ ወይ ያ ፊልም ሲሰራ አንድ የሌለ ታሪክ ሊሆን ይችላል። በአይምሮ የተሳለ ሰውየው እንዲሁ ዝም ብሎ ተጨንቆ አስቦ የፈጠረው ነገር ሊሆን ይችላል። لا واقع لها፣ ምንም ክስተት የሌላት ያልተከሰተች፣ ولا حقيقة እውነታ የሌላት። وإما أن يكون واقعة سالفة፣ ወይ ደግሞ ያለፈ ታሪክ የተከሰተ ሊሆን ይችላል። قام بها أشخاص معينون على سبيل الحقيقة፣ ያ ታሪክ የተነበሩ ሰዎች ነበሩ፣ በትክክለኛ ያን ታሪክ የፈጸሙ ማለት ነው። وعلى كلا الحالتين فهو حرام፣ በማንኛውም ሁኔታ ይሁን በአንደኛውም ይሁን በሁለተኛው ሐራም ነው። بدلالة الكتاب والسنة وإجماع العلماء፣ ቁርአንና ሐዲስ ባመላከተው መረጃና ዑለማዎች በተስማሙበት። አንደኛውን ሁኔታ ካየን فهي كذب والكذب محرم። አንደኛው ሁኔታ ካየን የሌለ ክስተትና ታሪክ ከሆነ ውሸት ነው። ውሸት ደግሞ በዲናችን ሐራም ነው። ووجه كونها كذبا أمور منها፣ ውሸት ለመሆኑ ደግሞ ብዙ ነጥቦች አሉ ውሸት የሚያስብለው። አንደኛው ካየን تسمية القائمين بها بغير أسمائهم፣ እዛ ፊልም እዛ ድራማ ላይ የቆሙ ሰዎች ያንን ነገር ለመስራት ካለ ስማቸው ሌላ ስም ተሸክመው ይቀርባሉ። ካለ ስማቸው ይጠራራሉ በውሸት። ሁለተኛው الانتساب إلى غير الأب الحقيقي፣ እውነታ ከሆነ አባት ውጭ ወደሆነ መጠጋት አለ በዚህ ላይ። ይህ ደግሞ ክልክልና ሐራም ነገር ውሸት ነው። አባቱ አይደለም ግን አባቱ ያልሆነውን ሰው አባቱ ነው ብሎ ይቀርባል በዛ ቦታ ላይ። ሶስተኛው تقمص شخصية غير شخصية الممثل፣ ሌላ ባህሪ የሌላ ግለሰብ ባህሪ ይይዛል ሰውየው ከራሱ ባህሪ ውጭ የሆነውን ማለት ነው። ሌላም ባህሪ ይይዛል። ከቃዲ ልክ ቃዲ ፈራጅ ሆኖ ይመጣል። አው ጠቢብ ወይ ሐኪም ሆኖ ይመጣል። አው ባይዕ ወይ ደግሞ ነጋዴ ሆኖ ይመጣል። ሌላም ሌሎችም ባህሪያቶች ተሸክሞ ይመጣል። ሶስተኛው ይሄ ነው። አራተኛው አልአይማን መላዎች አሉ። التي تقع على أمر ماض أو حاضر፣ ባለፈ ጉዳይ ላይ ወይ በሚመጣ ገና ጉዳይ ላይ ማላ ሲምሉ ታያለህ። يعلم كذبه፣ ሰውየው ውሸት እንደሆነ እያወቀ የሚዋሸው፣ ወተኸዩለ ምንም ነገር እንዳልሆነና ዝም ብሎ የተሳለ ነገር መሆኑን እያወቀ ይምላል። እነዚህ ማላዎች ስለ ማላ በፊት አንድ ጊዜ ሙሐደራ ተደርጓል። በሰፊው በዛ ቦታ ላይ ማዳመጥ ይቻላል። خامسا التظاهر بالأمراض፣ ይህ ብቻ አይደለም፣ ሰውየው የሌለበትን ነገር አለብኝ ብሎ ይቀርባል። ለምሳሌ በሽታ አለብኝ ይላል። ወልዓሃት ችግሮችና ቁስሎች፣ አው الجهل ወይ ደግሞ የመጨረሻ ጃሂል ቂል ሞኝ ሆኖ ይቀርባል። አው الخبال ወይ ደግሞ እብድ ነኝ ብሎ ይቀርባል። ወቀድ ዑሊመ ضده ተቃራኒ ደግሞ ታውቋል፣ ምንም እንዳልሆነ ሰውየው ዋሽቶ እንደቀረበ ማለት ነው። ሳዲሰን አልኹሩጅ ቢመዝሀር الصلاح الكامل፣ ስድስተኛው ሙሉ ለሙሉ የተስተካከለ ሰው ሆኖ ይቀርባል። በዛ ቦታ ላይ ሳሊሕ የአላህ ወልይና ተቀይ ሆኖ ይቀርባል። ውሸት አው الفساد الكامل ወይ ደግሞ የተሟላ ብልሹነት በሱ ላይ በጣም መጥፎ ሰው ሆኖ ይቀርባል። አው الوسط ወይ ደግሞ መካከለኛ ሆኖ ይቀርባል። ትንሽ ብልሹ ትንሽ ሰላህ ያለው ማለት ነው። ወይ መጀመሪያ የተበላሸ በኋላ ተውበት ያደረገ የተስተካከለ ማለት ነው። وهذه الأوجه وغيرها مما يتضمن الكذب፣ እነዚህ ስድስት ነጥቦች ደግሞ ምንን ያቀፉ የያዙ ናቸው? ውሸትን የያዙ ናቸው። فعن عبد الله بن عمرو رضي الله عنهما أن النبي صلى الله عليه وعلى آله وسلم قال: أربع من كان فيه كان منافقا خالصا። ነቢ عليه الصلاة والسلام ምን አሉ? አራት ባህሪያቶች ያሉበት ሰው ጥርት ያለ ሙናፊቅ። ومن كان فيه خصلة منهن كانت فيه خصلة من النفاق። ከንፍቅና ባህሪያቶች ደግሞ ከነዚህ አራቱ አንዱ ያለበት ከንፍቅና ባህሪያቶች አንዱ አለበት አሉ ነቢ عليه الصلاة والسلام። وفيه በሐዲሱ ላይ ከአራቱ አንዱ የተጠቀሰው إذا حدث كذب፣ ከተናገረ ዋሻሉ ነቢዩ عليه الصلاة والسلام። أخرجه الشيخان። ውሸት በስድስት ነጥቦች ላይ ተገኙ። ከአራት ባህሪያቶች ከንፍቅና ባህሪያቶች አንዱ ከተናገረ ይዋሻል። ውሸት አጠቃላይ ደግሞ በዲናችን ክልክልና ሐራም ነው። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ሲናገሩ ተደግፈው እየመከሩ እያለ መከሩና ውሸት ዘንድ ውሸትን መናገር ዘንድ ሲደርሱ የተደገፉትን ነገር ትተው ቀና አሉና ምን አሉ? አላ ወቀውሉ ዙር፣ አላ ወቀውሉ ዙር፣ وقول الزور አሉ። ሰሓቦች ምን እስኪሉ حتى قلنا ليته سكت፣ እንደው ነቢ ዓለይሂ ሰላም ይህ ንግግራቸው እኛን ከማስደነቅ የተነሳ ዝም ቢሉ ኖሮ ይሻላል እስክንል ድረስ አሉ። የነቢ ዓለይሂ ሰላም ንግግር ሀያልነት ተሰምቷቸው ማለት ነው። እንግዲህ ባረከላሁ ፊኩም። በሁለተኛ ደረጃ ውሸት ቅጥፈት አለው፣ የሌለ ታሪክ ይሰራል። ከዚብ፣ ኺያና፣ ክደትና ውሸት አማኝ በዚህ ባህሪ ላይ ፍጹም አይላበስም። ነቢዩ ዓለይሂ ሰላቱ ወሰላም ከሳዕድ ብን አቢ ወቃስ ላይ እንደተላለፈው يطبع المؤمن على كل شيء፣ አማኝ በሁሉም ነገር ላይ ባህሪው ይላበሳል። إلا الخيانة والكذب፣ ክደትና ውሸት ሲቀር። قد يقول قائل፣ አንድ ተናጋሪ ምን ሊል ይችላል? ሰዎች እኮ ፊልምና ድራማ ሲያዩ ያውቃሉ ይህ ሰው ራሱ እንዳልሆነ፣ ስለዚህ ምን አላለም፣ አልዋሸም፣ አላስቸገረም። ይህን ሹብሃ ሊያመጡ ይችላሉ። ምን እንለዋለን? አጠቃላይ መረጃዎች ከቁርአንና ከሐዲስ ሰዎቹ መዋሸቱን አለመዋሸቱን ይወቁም አይወቁም ውሸት አጠቃላይ ሐራም። ውሸት በሸሪዓተል ኢስላም ምን የለውም፣ ነጭና ጥቁር ወይ ቀለልና ከበድ ያለ ወይ ጥሩና መጥፎ የለውም። ባረከላሁ ፊኩም። አጠቃላይ ሐራም። አላሁ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ አማኞች ሆይ ኢተቁላህ፣ አላህን ፍሩ፣ ወኩኑ ሁኑ መዐ ሳዲቂን፣ እውነተኛ ከሆኑ ሰዎች ጋር፣ ወኩኑ መዐ ሳዲቂን፣ እውነተኛ ከሆኑ ሰዎች ጋር ሁኑ። አላህ ስብሓነሁ ወተዓላ ፈላሕና ነጃን የጻፈው ለምን አይነት ሰዎች ነው? ኡላኢከ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይን ወስዲቂን። ስዲቂን እነማን ናቸው? እውነተኞች በማመናቸው፣ እውነተኞች በንግግራቸው፣ እውነተኞች በአመለካከታቸው፣ ስዲቂን ሳዲቅ የሆኑ ፍጹም ውሸትን የማያውቁ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አና ዘዒሙ በይትን ፊ ወሰጥ ልጀና፣ እኔ ጀነት ውስጥ አሉ ነቢ ዓለይሂ ሰላም መሪ ነኝ። ለምን አይነት ሰው? ሊመን ተረከ ልከዚብ፣ ውሸትን ለተወ ሰው፣ ወለው ካነ ማዚሓ፣ እየቀለደ ቢሆንም አሉ ነቢዩ ዓለይሂ ሰላቱ ወሰላም። እየቀለደ ቢሆንም ድራማ ፊልም የሚለውም ነገር ተካተተለት። ባረከላሁ ፊክ። وفي الصحيحين عن أسماء أن امرأة قالت፣ أسماء من አለች? አንድ ሴት መጣችና ለነቢዩ ዓለይሂ ሰላቱ ወሰላም ምን አለች? قالت يا رسول الله إن لي ضرة፣ እኔ ጣውንት አለችኝ አለች። ባሌ ሌላ ሚስት አግብቷል። فهل علي جناح፣ በእኔ ላይ ችግር አለ ወይ አለች። إن تشبعت من زوجي፣ አጠገቧ ሂጄ እሷን ለማናደድ ባሌ በጣም ፍቅር እንደሚሰጠኝና እንደሚወደኝ ሁኜ በጣም የተብቃቃ ሰው ሁኜ መምሰልን ካመሳሰልኩ አጠገቧ ሁኜ ብቀር ችግር አለ ወይ ብላ ጠየቀች። إن تشبعت من زوجي غير الذي يعطيني፣ ከባሌ የተብቃቃው ከመሰልኩኝ ከሚሰጠኝ ነገር ውጭ ሆኖ ማለት ነው። ነቢ ዓለይሂ ሰላም ምን አሏት? المتشبع بما لم يعط፣ አንድ ሰው የሚብቃቃ የሚመስል ባልተሰጠው ነገር كلابس ثوبي زور ልክ ይመስላል አሉ ነቢ ዓለይሂ ሰላም። የውሸት ሁለት ልብሶችን ደርቦ የለበሰ አሉ ነቢ ዓለይሂ ሰላም። كلابس ثوبي ሁለት ልብስን የለበሰ ምን ልብሶች ናቸው? زور ውሸትና ቅጥፈት። ባረከላሁ ፊክ። ያውም ምንድነው ይህ ማስመሰል። እቺ ሴት ባረከላሁ ፊኩም ድራማ እየሰራች አይደለም፣ ፊልም እየሰራች አይደለም። ይህማ ይብሳል። እሷ ግን ጣውንት አላት። ሄዳ ልታስመስል ነው ለማስቀናት፣ እንድትቀናባት እሷን ለማናደድ። ነቢ ዓለይሂ ሰላም ይህን ዛቻ ዛቱባት፣ ነገሯት። ومن حديث عبد الله بن عامر قال أتى رسول الله صلى الله عليه وسلم في بيتنا። عبد الله بن عامر ምን አለ? ነቢ ዓለይሂ ሰላም እኛ ቤት አንድ ቀን መጡ። وأنا صبي፣ እኔ ህፃን ልጅ ነበርኩኝ አለ። قال فذهبت أخرج لألعب፣ ከዛ በኋላ ህፃን ልጅ ነኝና ልጫወት ወጣሁኝ አለ። ልወጣ ፈለግኩኝ። فقالت أمي፣ ያኔ እናቴ ምን አለችኝ? تعال أعطيك፣ ና አለች፣ የሆነ ዕቃ ልስጥህ፣ ያታለለችው ማለት ነው። فقال رسول الله صلى الله عليه وآله وسلم፣ ጠራችና ስትሰጠው أما إنك لو لم تعطي፣ አንቺ እኮ አሏት ይህን ህፃን ልጅ ጠርተሽ ባትሰጪው ኑሮ لو لم تعطه شيئا አንድ ነገር ባትሰጪው كتبت عليك كذبة በአንቺ ላይ ውሸት ትጻፍብሽ ነበር። ዛሬ ባረከላሁ ፊኩም ይህ ነገር ራሱ በዝቷል፣ ተስፋፍቷል። ከብዙ ወላጆች ላይ የሚታይ ነገር ነው። ወላጅ ከቤት ሲወጣ ማለት ህፃናቶች ይህን ግዛልኝ ይሉታል። እሺ ይላል፣ እገዛለሁ። ይህን ግዛልኝ ይለዋል። እሺ እገዛልሃለሁ ይለዋል። ይህን ግዛልኝ፣ እሺ እገዛለሁ ይለዋል። የሌለ ነገር ቢሆንም እገዛልሃለሁ ይለዋል። ቤት እገዛልሃለሁ ይለዋል። መኪና እገዛልሃለሁ ይለዋል። ይህን መስጂድ እገዛልሃለሁ ይለዋል። ይህን መንገድ እገዛልሃለሁ ይለዋል። ውሸት ባረከላሁ ፊኩም፣ ውሸት ለምን ትዋሻለህ? ማን አስገደደ? በአንተ ላይ ውሸት ነው የሚመዘገበው። የውመል ቂያማ አላህ ካልማረልህ ወንጀልህን ጀሀነም ትገባበታለህ። ህፃን ልጅ የሆነ ነገር አምጣ ካለ አቅምህ ነው አመጣለሁ በል። የምታመጣው ከሆነ እውነተኛ ከሆነ ብትረሳ لا يكلف الله نفسا إلا وسعها ربنا لا تؤاخذنا إن نسينا أو أخطأنا። አልረሳህም፣ ማምጣት ግዴታ ቃል ገብተሃል፣ አማዋሸት የለም። የማታመጣ ከሆነ አላመጣም ነው። እሱም ይወቅ የኑሮ ልክ ይለቅ ይወቅ፣ ያንተንም ልክ ይወቅ። አቅም የለም እንደዚህ ነው እንደዚህ ነው ብለህ ነገር በእውነት ይደር። ስለ صدق ስለ እውነትነትና ስለ ውሸት ሼኽ ረቢዕ ሐፊዘሁላህ አስድቅ የሚል ካሴት አለ። ከዚህ በፊት ሙሐደራ ተደርጓል። ስለ እውነትና ስለ ውሸት በተመለከተ በሰፊው ተደርጓል። ይህ አይደለም አርዕስታችን። ግን ምን አለ ድራማ በመስራት ፊልም በመስራት በስድስት ነጥቦች ውሸት ተካቷል። እንዳሳለፍነው ውሸት በውሸት የተሟላ ነው። ይህ ነገር ራሱ በቂ ነው ሐራም ሊያደርገው። ነቢዩ ዓለይሂ ሰላቱ ወሰላም ውሸትን ከልክለዋል። አላህ ስብሓነሁ ወተዓላ ውሸትን ከልክሏል። ስለዚህ ሐራም ይሆናል በሁለተኛው መረጃ መሰረት። ምናልባት ሰዎች ምን ሊያመጡ ይችላሉ? አንድ ሹብሃ በውሸት አማካይነት የተጣሉ ሰዎችን ማስታረቅ ኸይር ስራ መስራት ይቻላል ሊሉ ይችላል። ይሄም ፊልም እዛ ውስጥ ይካተታል ብሎ ሊደምርልህ ይችላል። ላ ባረከላሁ ፊክ፣ እንደዛ አይደለም። ከሐዲስ ዑለማዎች የተረዱት ነገር አለ። ፈህም ሰለፍ አለን። መጀመሪያ ቅድሚያ ደግሞ ይህ ሐዲስ ሰሒሕ ነው ወይንስ ضعيف? ከፊል ዑለማዎች መጨረሻ ላይ የደረሱበት ነገር ቢኖር ሐዲሱ ضعيف እንደሆነ። ምን ባልና ሚስትን ለማስታረቅ፣ የተጣሉ ሰዎችን ለማስታረቅ በጦርነት ላይ የተባለው ውሸት በሶስት ቦታ ላይ እንጂ አይቻልም የተባለው ሐዲስ ضعيف መሆኑን ደርሰውበታል። ሼኽ ያህያ ضعيف ያደረገበትን ሪሳላ ማየትና መመልከት ትችላለህ። አይ ሰሒሕ ነው ብንልም ራሱ ማለት ነው። እንደገና ምን አለ የተፈለገበት ፋህሙ ምንድን ነው? ግልጽ የሆነ ውሸት ነው ወይንስ ተዕሪድ ነገርን ማመሳሰል በቃላቶች ሁለት ትርጉም የያዙ ናቸው። ዑለማዎች አብዛኛው የያዙት ራጅሕ ቀውል ምንድን ነው? ተዕሪድ ነው። በዚህ ሐዲስ የተረዱት ፈህም ተዕሪድ ማለት የሚያስመስሉ ቃላቶችን መጠቀም ሰዎችን ምን ለማለት ለማስታረቅ። ናም የሚቀርጽ ካለ ባረከላሁ ላ የጁዝ የሚቀዳ ካለ ይቅዳ። ላኪን ነገር ግን ሱራ በሱራ ማንሳት አይቻልም፣ ሐራም ነው። በሱራ ነው ወይ የቀረጸ መስሏችሁ። አልሐስል ባረከላሁ ፊኩም አንድ ሰው ቢቀርጽ ማለት ነው ወንጀሉ የራሱ ነው። ቀርጾ ቢሄድ እኛ እሱን ይዘን መከልከል ካልቻልን ወይ ደግሞ ያንን ነገር ማስወገድ ካልቻልን ወንጀሉ የራሱ ነው፣ እኛ እንጠየቅበት ነው። ግን እስከቻልን ድረስ እነግረዋለን ይህ ነገር ምን መሆኑን ሐራም መሆኑን። ባረከላሁ ፊኩም መቅረጽ ሐራም። ነጋዴዎችም ከዚህ በፊት የሚያደርጉት ነገር ነበር በኢብኑ ባዝ ላይ በሼክ ፈውዛን ላይ። ይሄ ከዚህ በፊት ሙሐደራዎች ላይ ተነጋግረንበታል። ግን አሁን ወላሁ አዕለም ሱራ እሱ ድምፅን እየቀረጸ ሊሆን ይችላል። ምናልባት እንዲህ ሲያቆመው መስሏችም ሊሆን ይችላል። ሐሲል ካለ አረጋግጡ፣ ከሱ ካለ አረጋግጡ። ሱራ ነው ምስል ነው። ተሳስቶም ከሆነ ያጥፋው፣ ተሳስቶ ከሆነ ከሆነ ያጥፋው። አይ ድምፅም ከሆነ ላባስ ይቅዳ፣ አው እዚህም አምጥቶ መቅዳትም ይችላል። ላባስ ባረከላሁ ፊኩም። አልሐስል እኛ አልፈቀድንለትም ሱራ የሚያነሳ ካለም ተሳስቶ ያስወግደው ይህን ነገር አውቆም ከሆነ ንገሩት። ባረከላሁ ፊኩም።
ድምፅም ከሆነ እዚህ ማሰግቶ መቅዳትም ይችላል። በሩቁ ለምን ይቸገራል? طيب ሐዲሱ ላይ ነበር የቆምነው። ሐዲስ ليس الكذب الذي يصلح بين الناس ويقول خيرا وينمي خيرا፣ ውሸት በሶስት ነገራቶች እንጂ ሐራም ነው የሚል ሐዲስ ዑለማዎች ከፊል ضعيف እንዳሉት፣ በዚህ ሐዲስ ላይ ደግሞ አሁን በተጠቀሰው ሐዲስ ዑለማዎች ምን እንደተረዱ አተዕሪድ፣ ተዕሪድ ማለት ሰዎችን ለማስታረቅ የሚያስይዙ ቃላቶችን መጠቀም ነው የተፈለገበት የሚልም ተረድተዋል። እንደ ኢብኑ ጀሪር ጠበሪ ፊ ተህዚብ አልአሳር በሚለው ኪታብ ይመስል ሌሎችም ዑለማዎች ሼክ አብዱሰላም ቢን በርጀስ ናስር አል አብዱልከሪም እሱም ተርጂሕ ያደረገው ይሄ ነው። أما صريح الكذب ግልጽ የሆነ ውሸትማ فذلك غير جائز لأحد في شيء፣ በማንኛውም ሁኔታ ግልጽ የሆነ ውሸትማ አይቻልም፣ ሐራም። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ ምን አለ? لا يصلح الكذب ውሸት አይስተካከልም፣ አይሆንም። في جد ولا هزل በምርም በቀልድም ላይ አይሆንም። للأخبار ለነዛም ለተላለፉ አታሮች التي ذكرتها عن رسول الله صلى الله عليه وسلم فيما مضى بتحريم الكذب ለነዛ ላወሳኋቸው ይላል ሼኹ በጠቀሳቸው ኪታብ ማለት ነው። ከዚብ ውሸት የማይቻል ነገር ነው። በዚህ ፊልም በዚህ ድራማ እስላማዊ ተጨምሮበት ፊልም በተባለው ላይ በእነዚህ ሁሉ ነጥቦች ላይ ውሸት ተገኝቷል። ውሸት ደግሞ እንደማይቻል በብዙ መረጃ አያችሁ። ባረከላሁ ፊኩም። አላህም ስብሓነሁ ወተዓላ እነዛ ሙናፊቆች ውሸታም መሆናቸውን እያወቀ ውሸታም ብሏቸዋል። ያው ያውቃሉ ሰውየው እንዳልሆነ ለሚሉ ሰዎች ማለት ነው። አላህ ምን አለ? إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون። ውሸታሞች መሆናቸውን እያወቀ አላህ ውሸታሞች ብሏቸዋል። ውሸት ከሰውየው ከተገኘ ውሸታም ሊያስብለው በቂ ነው። ማወቅህ ያንተ ዑዝር አያሰጠውም። አለማወቅህ አይደለም ውሸታም የሚያስብለው፣ ማወቅህ ቢሆንም ውሸታም ያስብለዋል። ምናልባት ሌሎች ሹብሃዎች ሊኖሩ ይችላሉ። ሹብሃዎች በቦታቸው ላይ መልስ ይሰጥባቸዋል። ሁለተኛዋ ሁኔታ ምንድነች? የተከሰተ ታሪክ ሊሆን ይችላል ፊልሙ የሚሰራው። ሐራም ነው ስንል በብዙ መልኩ ነው። አንደኛው ውሸት አለ በውስጡ። ምክንያቱም ሰውየው በፊልም ላይ ምን ይላል? فلان ابن فلان ይላል፣ አገሌ አገሌ ልጅ ይላል። وليس كذلك እንደዛም አይደለም። ይሄም ያሳለፍ ነው። ሁለተኛው التشبع بما لم يعط፣ ባልተሰጠው ነገር የተብቃቃ ይመስላል። ሌላም ባህሪ ተመሳስሎ ይመስላል። ለምሳሌ ምን ሆኖ ይመጣል? ሰላሐዲን አልአዩቢ ይህ ጀግና የሆነው በእስልምና ታሪክ ላይ የእሱን ምስል ሆኖ ቁጭ ይመጣል፣ ይቀርባል። እኔ ነኝ ይላል። أو ሸይኹል ኢስላም እብኑ ተይሚያ ወይ እብኑ ተይሚያ ነኝ ብሎ ይቀርባል። أو ኢማሙ አሕመድ ነኝ ይላል። أو ኢማሙ ሻፊዒ ነኝ ይላል። أو አቡ ሐኒፋ ነኝ ይላል። ብቻ አንዱን መስሎ ይመጣል። ወይ ደግሞ فيظهر بمظهر القوة والشجاعة ጀግና ጠንካራ በሚል ምስል ይቀርባል። أو العلم ወይ በጣም ዒልም ያለው ሰው ሆኖ ይቀርባል። والإدراك ነገሮችን ላይ በጣም የሚደርስና የሚያውቀው وليس كذلك ወይ ሰውየው እንደዛ አይደለም፣ ወይ ራሱ ይህን ምስል የሚሰራ ራሱ ሳይሆን ቀርቶ ማለት ነው። ሶስተኛው ነጥብ الإفضاء إلى استنقاص الأموات። ሶስተኛው ትልቁ ችግር ሙታኖችን ደረጃቸውን ወደ መቀነስ ያመጣል ይህ ችግር። ወዚክር መሳዊህም መጥፎ የነበራቸውን ስህተት ያንን ነገር ማውሳትም ወደ መምጣት ይወስዳል። ወቀድ ወረደ ነህዩ عن ذكر مساوئ الموتى በእርግጥም መጥቷል የሙታኖችን ክፉ ነገርን ማንሳት ክልክል እንደሆነ በብዙ መረጃ ላይ። ወወጅሁ ذلك በዚህም ይህም መልኩ በምንድን ነው? أن الممثل ድራማ ፊልም ሰሪ قد يتنقص أحد الشخصيات አንዳንድ በእስልምና ላይ የሚታወቁ ታላላቅ ሰዎችን ያዋርዳል በፊልም ላይ قاصدا الإتيان بتمثيل الواقعة ምን አስቦ ነው? ያንን ክስተት በትክክል አመጣዋለሁኝ እሰራዋለሁኝ ብሎ ማለት ነው። እንዴት ቢባል ለምሳሌ ካየን ኢማሙ አሕመድ ብለው ፊልም ሰሩ።
ምን አደረጉ? አንዱን የኢማሙ አህመድ ጠላት አድርገው አመጡት። ከዛ በኋላ የኢማሙ አህመድ ጠላት ሆኖ ኢማሙ አህመድን ይወርድበታል በስድብ። ኢማሙ አህመድን ምን ያደረገ ነው ያለው? እያዋረደና እየተሳደበ ነው ያለው። ኢማሙ አህመድን ራሱ ደግሞ ባልሆነ ሁኔታ ነው የሚያመጡት። በሌለ በሌለ ሁኔታ ነው። ባረከላሁ ፊኩም። ስታዩ ይህ ነው ብለህ አይምሮ ውስጥ ይቀረጻል። ይህ ነው ወይ ኢማሙ አህመድ ጠላት? ግን አይደለም። ኢማሙ አህመድ ዘልዛላ፣ ደካማ፣ ጀልጃላ አድርገው ያመጡታል። ወይ ደግሞ መሄድ የማይችል ደካማ አድርገው ያመጡታል። ግን እንደዛ አይደለም። ይህ ታይተው እንዲህ ሰምተው ባረከላሁ ፊኩም ውሸት፣ ይህ ራሱ ተነቁስ ነው። የሙታኖችን ደረጃ መቀነስና ክፉ ነገራቸውን ማውሳት ወይ ደግሞ መሳደብ ነው። ባረከላሁ ፊኩም። በአራተኛ ደረጃ ጊባ፣ ሐሜት ሐሜት ብለው ይጮሃሉ ሕዝብዮች። ራሳቸው ግን ይሄን ነገር ሲሰሩ ሐሜት መሆኑን አላወቁም። ሐሜት ነው። ባረከላሁ ፊኩም። እያሙ ነው እነዚያ ሰዎችን ምስላቸውን ወይ ደግሞ ታሪካቸውን የሚሰሩላቸው ሰዎች እያሟቸው ነው። ሐሜት ላይ የወደቁ ነው። ጊባ በምን መልኩ? ምስላቸውን በማቅረብ፣ ሰውየው እንዲህ ነበር ብሎ በመቅረብ፣ አካሄዱን በማሳየት፣ አቀማመጡን በማሳየት፣ አበላሉን በማሳየት፣ አነጋገሩን በማሳየት ይህ ጊባ ነው። ተቅሊዱ ሸኽስ ሊአኸር ፊ ሐረካቲ ወሰከናቲ፣ እንቅስቃሴው ላይ፣ መረጋጋት፣ ዝምታው ላይ ምስሉን ማምጣት ይህ ሐሜት ነው። ባረከላሁ ፊክ። የሐሜትን ችግር ደግሞ ታውቁታላችሁ። ሐሜት የሚያስከትለው ወንጀል የሚያመጣውን ቅጣት ታውቁታላችሁ። ባረከላሁ ፊኩም። በየጊዜው የሚናገሩት ነገር ነው ህዝብዮችም ሌሎችም። ስለ ሐሜትም ባረከላሁ ፊኩም በሚገባ ሙሐደራ ተደርጓል። ወደ ካሴቱ መልሳችኋለሁ። ነገር ግን አንድ መረጃ አለ። አይሻ ረዲየላሁ ዐንሃ ቃለት وحكيت له صلى الله عليه وعلى آله وسلم إنسانا። አይሻ ምን አለች? አንድን ሰው ነቢ ዓለይሂ ሰላም ሁኔታውን መሰልኩለት አለች፣ ምስሉን ሰራሁለት። فقال ነቢ ዓለይሂ ሰላም ምን አሏት? ما أحب እኔም አልወድም أني حكيت إنسانا አንድን ሰው ምስሉን እንዲህ ልሰራ وأن لي كذا وكذا እኔ እንዲህ እንዲህ ቢሰጠኝ አልወድም አሉ ነቢ ዓለይሂ ሰላቱ ወሰላም። ኢብኑ አልአሲር አላህ ይዘንለት ሐዲሱን ሲረዳው ምን አለ? أي فعلت مثل فعله እንደሱ አይነት ተግባርን መስራትን ማለታቸው ነው። ኢማሙ ነወዊ ረሕመቱላሂ ተዓላ ዐለይህ ምን አለ? في الغيبة المحرمة ሐራም በሆነችው ሐሜት ላይ ሲናገር ምን አለ? ومن ذلك ከዚህ ሐሜት ሐራም ከሆነው المحاكاة እንደዚህ አይነት ሰዎችን ምስል መስራት አለ። ለምሳሌ بأن يمشي متعارجا ሰውየው አንካሳ ሆኖ እንደሱ እያነከሰ እየመሰለ ሊሄድ፣ أو مطأطئا ወይ ሰውየው ሲሄድ አንገቱን ደፍቶ ይሄዳል። እሱም የዚያን ሰውዬ ምስል ለማንጸባረቅ አንገቱን ደፍቶ ይሄዳል። أو غير ذلك من الهيئات ወይንም ከዚህ ውጭ የሆኑ ገጽታዎችን ይመስል مريدا ምን ፈልጎ حكاية هيئة من يتنقصه بذلك የዛን ሰውዬ ታሪክ ሊናገር ነገሩን የሚያጎልበት የሆነ ደረጃውን የሚቀንስበት። فكل ذلك ኢማሙ ነወዊ ረሕመቱላሂ ተዓላ ዐለይህ ምን አለ? فكل ذلك ይህ ሁሉ حرام بلا خلاف ሐራም ነው አለ። بلا خلاف ካለምንም ኺላፍ ሐራም ነው አለ ኢማሙ ነወዊ ረሕመቱላሂ ተዓላ ዐለይህ። ኢኽዋንዮች ሐራም ነው አሳሰባቸው። ሐራም ነገር ነው ይሄ ነገር ይህ ይሰማቸዋል። ሐራም ነው ህዝቡ ሐራም ነገር ይሰራል፣ ቦታ ይሰጣሉ? አይሰጡም። ባረከላሁ ፊክ። ለአንተ ቦታ አይሰጡም። ጀሀነም ትግባ አትግባ ግድ የላቸውም። ኢኽዋንዮች የይሁዳ መንገድ ይዘዋል። ኢኽዋን አልሙስሊሚን ሼክ ረቢዕ ሐፊዘሁላህ ምን ይላል? خدموا اليهود والنصارى ይላል። ይኸው ይሁዳና ነሳራን እየኻደሙ ነው። ባህላቸውን ሙስሊም ውስጥ በጉልበት እየከተቱ ነው። ሴቶችን እንደ ይሁዳ እርቃናቸውን እያስወጡ ነው። ሒጃባቸውን እየቀሙ ነው። ወንዱን ከሴት ጋር እየቀላቀሉ ነው። ህፃናቶችን ከልጅነታቸው አናሺድ ፊልም እያሉ በዚሁ እያሳደጓቸው ነው። علم الكتاب والسنة የለም፣ ቁርአንና ሐዲስ የለም። ባረከላሁ ፊክ። ኢኽዋንዮች ዘንድ ፊልም ነው ያለው፣ ገንዘብ ነው ያለው፣ ስልጣን ነው ያለው፣ ጉልበትና ብዛት፣ ግርግር ፍንዳታ ነው ያለው። ማፈንዳት፣ ሩጥ፣ ግርግር ፍጠር ብቻ ነው ያው ነው ያለው ኢኽዋንዮች ዘንድ። ባረከላሁ ፊክ። መሪዎቻቸው ፊልም ተከታታዮች ናቸው። ዛሬ እነሱ ፊልም actor ቢሆኑ አይገርምም፣ አይገርምም። ባረከላሁ ፊክ።
ከሐሰን አልበና በኋላ ሐሰን አልበና ያው ከግብጽ ነው የመጣው። ፊልምም አሁንም ከግብጽ ነው የሚመጣው። አንዋር ዙሪያ ላይ የሚለጠፉልህ የፊልም ማስታወቂያ ሁሉ መሰረቱ ከየት ነው? ከግብጽ ነው የሚመጣው። ዛሬ እንደምታየው ማለት ነው። ከሞተ በኋላ ሐሰን አልበና ሌሎች እየተተኩ እየተተኩ ማን ይደርሳል? አንድ መሪ ይመጣል። ለኢኽዋን አልሙስሊሚን ዑመር አተልመሳኒ ይባላል። ይህ ዑመር አተልመሳኒ ካለው ችግር አንድ ችግር ምን ያደርግ ነበር? ጁምዓ ቀን፣ ያውም ጁምዓ ቀን ነው። ባረከላሁ ፊክ። ጁምዓን ትቶ ፊልም ሲኒማ ቤት ይገባል። ፊልሙን ላለማቋረጥ ብሎ ጁምዓን ትቶ ፊልሙን ሲያይ ምን ይላል? በፊልም መካከል ረፍት ነበር አለ። 15 ደቂቃ ነው፣ 10 ደቂቃ። እኔ አለ ወዲያው ረፍቱ ሲመጣ ጥግ ላይ ሄድና ዐስርና ዙህርን ጀምዕ ቀስር አድርጌ ጠቅ ጠቅ አደርገዋለሁ። ምን እንዳያመልጠው ነው? ፊልሙ እንዳያመልጠው። ያው የፍቅር ፊልም፣ የምን ፊልም፣ የፈረንጅ እያየ እኮ ነው። ባረከላሁ ፊኩም። ዛሬ እናንተ የምታዩቸው ማስታወቂያ ቢያይማ ይሄማ ዒባዳ ነው ነው የሚለው። ይሄማ ዒባዳ አጅራ ጀነት እንገባለን ነው የሚለው በማየት። ይሄ የኢኽዋንዮች መሪ ነው። ከመሪዎቻቸው የተመዘገበ አንዱ መሪ ነው። ያለው ችግርማ ተው ብዙ ነው። የሱ ሪሳላ አኸዊያ የሚል ኪታብ አለ፣ አንብበው ታገኘዋል። ሌላው ደግሞ ናስር ይባላል። ሰልማን ናስር ዑመር ነው ምናምን ናስር ብን ሱለይማን አልዑመር፣ ናስር አልዑመር ብለው ይጠሩታል። ህዝብዮች እንደ ዋና ትልቅ ሙፍቲ አድርገው ነው የያዙ። መድረክ አዘጋጅቶ ሙሐደራ በሚያደርግበት ሰዓት ሰዎች የሚነግራቸው ባረከላሁ ፊኩም እኔ ይላቸዋል፣ ልንገራችሁ ገንዘብ የደስታ ምክንያት እንዳልሆነ ለመረጃ ሚልና የቃሩን ቅሷ ያመጣል። ከዛ በኋላ ሌላ ቅሷ ልንገራችሁ ይላቸዋል። የማን ቅሷ? አንድ ሴት ነበረች፣ ፈረንጅ ነች። ማን ትባላለች? ክርስቲና ኦናሲስ ትባላለች ይላቸዋል። ይቺ ክርስቲና ኦናሲስ ገና ታሪኳን ድራማዋን ተከታትየዋለሁ እስከ መጨረሻ 15 ዓመት ተከታትያለሁ ይላቸዋል። 15 ዓመት ድራማ ይከታተላል። ይህ ዳዒ ያለቀው ይላቸዋል። ቅርብ ጊዜ ነው፣ ቅርብ ወራቶች ላይ ያለቀው። ከ15 ዓመት በላይ ሊሆን ይችላል። በጣም ቅሰቱን አጂባ ይላል። እስኪ አንተ ኢንሻአላህ ኢነሃ ቅሰቱን አጂባ ይላል። የምትገርም ቅሳ ነች ይላል። ስንት ዓመት ተከታትሎታል? 15 ዓመት። ባረከላሁ ፊኩም። እኛ ሰለፎች የምናውቃቸው 15 ዓመት ሳይሞላቸው ቁርአንን ይቀራሉ፣ ይሐፍዛሉ። ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይሂ 20 ዓመት 25 ዓመት እድሜ ገደማ ላይ ነው ሙፍቲ ሆኖ ቁጭ ያለው። አኢመተል ኢስላም በህፃንነታቸው ነው ዲንን አውቀው የሚጨርሱት። ይህ ግን 15 ዓመት ምን ይከታተላል? ፊልም ይከታተላል። ይህ የኢኽዋንዮች መሪ ይኸው ዳዒ ተብሎ የእብኑ ባዝን የእብኑ ዑሰይሚንን ሙሐደራ እየከለከሉ ወደ ሰው የሚጠሩት ይህ ሰው ነው። 15 ዓመት ፊልም ተከታትሎ ምን ይላቸዋል? ይህም ሴት ነበረች፣ ሀብታም ነች፣ አባቷ ሀብታም ነው፣ እናቷ እንዲህ ነች፣ ፈታች፣ አገባች፣ ፈታች፣ አገባች፣ ፈታች፣ አገባች። መጨረሻ ላይ ምን ሆነች? ሞተች አላቸው። 15 ዓመት ይሄን ነው የሚያየው። ስትፈታ ስታገባ፣ ስትፈታ ስታገባ መጨረሻ ላይ ሞተች አላቸው። አበቃ። 15 ዓመት ልፋቱ ይሄ ነው። ያጠፋኸው ጊዜ ይሄ ነው። ባረከላሁ ፊክ። ግን አይገርምም? መሪዎቻቸው የነሱ ዑለማ እንደዚህ ፊልም ተከታታይ ድራማ ተከታታይ በኃይለኛው ከሆኑ የዛሬ ኢኽዋንዮች ታዲያ ፊልም ሰሪ ቢሆኑ ይገርማል ወይ? ይገርማል ወይ? አይገርምም። እዚሁ ያሉ ኢኽዋንዮች ደግሞ ጭራዎቻቸው ከግብጽ እያስመጡ ፊልሞችን እየለጠፉ ማስታወቂያ በአማርኛ የሚተረጉሙት ይገርማሉ ወይ? አይገርሙም። እንዴት? ባረከላሁ ፊክ። ምንም የሚያውቁት ነገር የለም። ከዩኒቨርሲቲ ያመጣቸዋል። አማርኛ ችላል? አዎ። አማርኛ ተምራል? አዎ። ና ካለችና በጥር አረብኛ ያመጣል የሚችል ና ተርጉም። ከዛ በኋላ የፊልም መዓት የተተረጎመ ይደረድርልሃል ማስታወቂያ። ሰው ኢማኑ ሲጨምር በምን ይይዙታል? በዚሁ ጊዜውን ይገሉለታል። በዚሁ ምክንያቱን ሲገልጹ ባረከላሁ ፊኩም አስቀያሚ ምክንያት ነው። ሰዎች ሌላ ፊልም እንዳያዩ ብለን ነው ይላሉ። ሰዎች ሌላ ፊልም እንዳያዩ ብለን ነው ይሄን ፊልም የምንሰራው አሉ። ይህ ምክንያት ነው ወይ? ነቢዩ ዓለይሂ ሰላም እንዲህ ነበር ወይ ዲን አያያዛቸው? አንድ ሰው ወንጀል ሊሰራ ነው ተብሎ ሌላ ወንጀል እንሰራለታለን። አንድ ሰው ወደ ሌላ መንገድ ሊሄድ ነው ተብሎ ሌላ መንገድ እንፈጥርለታለን። አንድ ሰው እስልምና ሊተው ነው ብለን ከእስልምና ሌላ ዲን እናመጣለታለን? አናመጣም። ያው ነው እስልምና ንጹህ። ትቀበላለህ፣ ተቀበል። ማትቀበል ከሆነ ጀሃነም ይጠብቅሃል። ዛቻው ከአላህ ዘንድ ነው፣ ከኔ አይደለም። قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى። ኸምር ሊጠጣ ነው፣ ምን እናምጣለት? እሺ ምን ዚና ሊሰራ ነው፣ ምን እናርግለት? እሺ ጫት ሊቅም ነው፣ ምን እናርግለት? እሺ ይሄ እኮ ነው ኢኽዋንዮች የሚሉት ያሉት። ፊልም ላይ ነው፣ ሌላ ፊልም እናምጣለት። ካፊር ሴት ሊይዝ ነው፣ ምን እናምጣለት? ሙስሊም ሴት እናምጣለት። ኸምር ሊጠጣ ነው፣ ጠጅ ወይንም ደግሞ ምናምን እናምጣለት። ይኸው እኮ ነው የሚሉት ኢኽዋንዮች ያሉት። لا بارك الله فيك። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አልነበረም። أمر بالمعروف አለ፣ نهي عن المنكر አለ። ይኸው ነው ዲን። فاستقم كما أمرت አበቃ። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። አትለያይ፣ ሌሎችን መንገዶች አትያዝ። ይህ ነው ቀጥ ያለው መንገድ ያዝ፣ ቀጥ ብለህ ሂድ። አበቃ፣ አለቀ ጉዳይ። ሌላ መንገድ ከያዝክማ አለ وعلى كل سبيل منها شيطان يدعو إليها። ይህ ሸይጣኑ ጋር ጀሀነም ትገባለህ። አበቃ፣ አለቀ ጉዳይ። ዛቻ አለ። بشيرا ونذيرا ነው የተላኩት እንጂ ለአንተ ብለን አንፈጥርም ሌላ ዲን። بارك الله فيك። ለአንተ ብለን ፊልም እንስራ ሌላ ፊልም ስለምታይ አይደለም። ምን እንላለን? ፊልሙን አቁም፣ አይቻልም። ይህም ሆነ ይህ እስላማዊ ተባለም አልተባለም ዲንህን ተማር። بارك الله فيك። ነቢ ዓለይሂ ሰላም ምን ብለዋል? من يرد الله به خيرا يفقهه في الدين። ይኸው ኢማሙ ነወዊ አንድን ሰው ለመግለጽ ተብሎ የእሱን ምስል ማንጸባረቅ ሐራም ነው بلا خلاف እያለ ነው። ሶስተኛው ደሊል የተጠቀሰው ሐዲስ ነው። المتشبع بما لم يعط كلابس ثوبي زور የተባለው በምን መልኩ ነው? ምክንያቱም ይህ ሰው እያስመሰለ ነው ያለው በሌለው ነገር ጀግና ሆኖ ይቀርባል፣ ጀግና ሳይሆን ወይ ደግሞ ያ ጀግና ነው ብሎ ምስሉን የሚሰራለት ሰው የዚያን ያክል ጀግናም ላይሆን ይችላል። ወይ ጃሂል ሆኖ ይቀርባል፣ ራሱ ጃሂል ሳይሆን ማለት ነው። ወይ ያ ሰው የዚያን ያክል ጃሂልም ላይሆን ይችላል። ወይ በጣም ዓሊም ሆኖ ይቀርባል፣ ራሱ ጃሂል ሆኖ። ወይ ያ ሰው ደግሞ የዚያን ያክል ዓሊም ላይሆን ይችላል። المتشبع على معنيين ሙተሸቢዕ የተብቃቃ ጥጋብን የሚያሳይ በሁለት ትርጉም ነው ያለ። አንደኛው المتشبع بالشبعان وليس منه ጥጋብን የሚያሳይ ከሱ ምንም ነገር ሳይኖር። وبهذا المعنى الثاني استعير للمتحلي بفضيلة ترزق وليس من أهلها. وكيف كان أي تفسير التسمية يتحصل منه أن تشبع المرأة على ضرتها بما لم يعطها زوجها حرام. በምን መልኩ ተወሰደ ሐራምነቱ ይህ ነገር ቢባል አንድ ሰው ያላገኘውን ትሩፋትና ሪዝቅ አለኝ ብሎ በዛ ነገር ሲዋብ ሐራም ይሆንበታል። ይህን የወሰድነው ከምንድን ነው? ያቺ ሴት ባሏ ባልሰጣት ነገር መብቃቃትን ስታሳይ፣ መጥገብን ስታሳይ ነቢዩ ዓለይሂ ሰላቱ ወሰላም ሐራም መሆኑን ሲገልጹላት ነው። ከዚህ ሁሉ ከዑለማዎችም ንግግር ምን ተገለጸልን? إن دلالته على تحريم التمثيل ظاهرة። ተምሲል ተምሲልያ ይሉታል አረቦች፣ ተምሲልያ አው ሙሰልሰል ይሉታል። ተምሲል ፊልምን አመሳስሎ የእነዚያን ታሪክ ሰዎች መስራት ሐራም መሆኑን መረጃው ሲያመላክተን ግልጽ ነው። ምክንያቱም የሌለን ነገር በዛ ነገር መብቃቃትና ማሳየት ሆነ። አራተኛው ደሊል ሐራም ለመሆኑ ድራማና ፊልም መስራት إن الغالب على التمثيل به شبه بالمضحكات، شبه بالمضحكات أو شبه بالمضحكات። ካየን ፊልምና ድራማ መስራት በአብዛኛው የሚያስቁ ነገራቶችን ታገኝበታለህ። حتى يسترعي اهتمام الحاضرين የተገኙ ሰዎች የሚመለከቱ ሰዎች አይምሯቸውን ለመሳብ ويرغبهم في متابعته እሱን ለመከታተል እየገፋፋቸው فيضطر الممثل ያ ድራማ ሰሪ ወይ ፊልም ሰሪ ይገደዳል إلى الخروج ወደ መውጣት بزي مضحك በሚያስቅ በሆነ ገጽታ أو التلفظ بما يثير الضحك ወይ ደግሞ ይናገራል አንዳንድ ቃላቶች የሚያስቁ የሆኑ ቃላቶችን فهو داخل في الوعيد الشديد። እንደዚህ አይነት ሰው ነቢይ عليه الصلاة والسلام በዛቱት ከባድ ዛቻ ውስጥ ይገባል። ምን አሉ ነቢ عليه الصلاة والسلام? ويل ወዮለታል للذي يحدث ለዛ ሰውዬ ለሚናገር فيكذب ይዋሻል ليضحك به القوم ሰዎችን በዛ ንግግሩ ሊያስቅ ፈልጎ ويل له ويل له አሉ ነቢዩ عليه الصلاة والسلام ወዮለት አሉ ሶስት ጊዜ። ምን አይነት ሰው የሚዋሽ ሰዎችን ለማሳቅ ብሎ ማለት ነው። أما التحديث بأحاديث مفتعلة ليضحك الناس أو لغرض آخر ሰዎች እንዲስቁ ብሎ ይፈጥራል ንግግርን ተግባራቶችን أحاديث مفتعلة ለሌላም ነገር ፈልጎ ከሆነ فإنه عاص لله ورسوله አላህና መላእክተኛውን ያመፀ ሰው ይሆናል። ኢብኑ ተይሚያ ልክ እንደሰጠው። ይህም ብቻ አይደለም፣ አንድ ሰው ሰዎችን ለማሳቅ ብሎ በውሸት የሚናገር ከሆነ ወይ አንዳንድ ተግባራቶችን የሌለ የሚያሳይ ከሆነ ይህ ሰው ሰለፎች ዘንድ ቢመሰክር ምስክርነቱ ተቀባይነት የለውም። ዑለማዎች ይህን ፈትዋ ይሰጣሉ። ተቀባይነት የለውም ቢዋሽ። قال وبهذا الفعل قد أوجب رد شهادته قضاء لأن العلماء نصوا على أن المضحك مردود الشهادة وساقط المروءة. ሰዎችን እየዋሸ የሚያስቅ ይህ ሰው ምስክርነቱ ተቀባይነት የለም፣ ይመለስበታል። እንደገናም ክብሩን የጣለ ሰው ክብር የሌለው ሰው قال في دليل الطالب فلا شهادة لمتمسخر أي مستهزئ. دليل الطالب ላይ ምን አለ? ሸሃዳ ምስክርነት የለውም ለሚያሾፍ ለሚያላግጥ ሰው ولمن يحكي المضحكات እንደገና የሚያስቁ ነገራቶችን እያመሳሰለ የሚሰራ ለሰዎች ብሎ ማለት ነው። ነቢዩ عليه الصلاة والسلام ደግሞ ምን ብለዋል? إذا لم تستحي فاصنع ما شئت ካላፈርክ የፈለገውን ስራ ብለዋል። አዲላዎች ብዙ አሉ። እንደዚህ አይነት ሰው መረጃ ቢያመጣም እንደማይቀበሉት ምስክርነት የወደቀ ለመሆኑ ማለት ነው። አሳጥረዋለሁ ሰዓትን ለመቆጠብ ብዬ። አምስተኛው ደሊል على حرمة التمثيل ፊልምን መስራት ድራማ መስራት ሐራም ለመሆኑ አምስተኛው ደሊል ያሳለፍነው ሐዲስ ነው። ከዓኢሻ رضي الله عنها قالت وحكيت له إنسانا فقال ما أحب أني حكيت إنسانا وأن لي كذا وكذا. ዓኢሻ رضي الله عنها የአንድን ሰው ሁኔታ ስትገልጽ አመሳስላ ስታቀርብ ነቢ عليه الصلاة والسلام ምን አሉ? እኔ አልወድም አንድን ሰው ምሳሌውን እንዲህ ልገልጽ እንዲህ እንዲህ ቢሰጠኝ ማለት وأن لي كذا وكذا ማለታቸው لو أعطيت ብሰጥ ማለት ነው من الدنيا ከዱንያ شيئا كثيرا ብዙ ነገራቶችን ቢሰጠኝ فنقول እንላለን إنه حرام ይህ ነገር ሐራም ነው እንላለን። ከዚህ ሐዲስ በመነሳት ነቢዩ عليه الصلاة والسلام በዚህ ሐዲስ አንዱ አንዱን ሁኔታውን መግለጽ ሐራም መሆኑን ይነግራሉ ነቢዩ عليه الصلاة والسلام። ስድስተኛው ደሊል على حرمة التمثيل ድራማ ለመስራት ሐራም ለመሆኑ ብዙ ወንጀሎች አሉ። በአንድ ፊልምና በአንድ ድራማ ላይ የሚቀላቀሉ በብዛት ሁሉም ይገኛሉ በአንድ ቦታ ላይ። በአንዳንድ ነገር በአንዳንድ ፊልሞች ላይ ደግሞ ከፊሉን ታገኛለህ አይቀርም። ለምሳሌ እንዳሳለፍነው አንድ ውሸት ነው። ይሄም አሳልፈናል ስለሱ። ሁለተኛው አልየሚን አልገሙስ ወንጀል ውስጥ የምታሰምጥ የሆነች ማላ አውቆ ዋሽቶ የሚምላት ማላ። ሶስተኛው አልኢንቲሳቡ ኢላ ገይር አልአብ አልሐቂቂ እውነተኛ ከሆነው አባት ውጭ ወደዛ ሰውዬ መጠጋት ያከሌ ያከሌ ልጅ ነኝ እያለ ይህ ወንጀል ነው። አላሁ ስብሓነሁ ወተዓላ ምን ይላል? ادعوهم لآبائهم ሰው ልጆችን ስትጠሯቸው በአባቶቻቸው ስም ጥሯቸው። هو أقسط عند الله አላህ ዘንድ ይበልጥ ፍትሃዊነት ያለው እሱ ነው። وقول النبي صلى الله عليه وعلى آله وسلم ነቢ عليه الصلاة والسلام ምን አሉ? لا ترغبوا عن آبائكم ከአባቶቻችሁ ሌላ እንዳትከጅሉ። فمن رغب عن أبيه ከአባቱ ሌላ የከጀለ ሰው የሸሸ فهو كافر አሉ ነቢ عليه الصلاة والسلام። وقوله عليه الصلاة والسلام من ادعى أبا في الإسلام غير أبيه እስልምና ውስጥ ሆኖ ከአባቱ ውጭ ሌላ አባትን የሞገተ ሰው يعلم أنه غير أبيه እያወቀ አባቱ አለመሆኑን فالجنة عليه حرام ጀነት በሱ ላይ ሐራም ነች አሉ ነቢ عليه الصلاة والسلام። ይህ ይበቃል። እዛ ውስጥ አከሌ አከሌ እያለ ኢብኑ ተይሚያ ይላል እያወቀ أنه غير أبيه ከአባቱ ውጭ መሆኑን ማለት ነው። አባቱ እንዳልሆነ ያውቃል፣ ግን አባቴ ነው ብሎ ይቀርባል ወይ ይናገራል ወይ ወደዛ ይጠጋል። ይህ ሰው ነቢ عليه الصلاة والسلام الجنة عليه حرام አሉ። ምሳሌው ምን ይላል? أنا الإمام أحمد ይልና ይመጣል በፊልም ላይ أنا الإمام أحمد ابن حنبل ይላል። ሐንበል የማን አባት ነው? የኢማሙ አሕመድ ግን የእሱ ነው አይደለም፣ እኔ ነኝ አለ። ከዛ ለሌላ አባትም ጠራ። እንደዚህ አይነት ሰው الجنة عليه حرام ብለዋል ነቢ عليه الصلاة والسلام። ተጠግቷል፣ ዋሽቷል። بارك الله فيكم። ከአባት ውጭ ወደ ሆነው መጠጋት በፊልምና በድራማ ላይ በጣም ግልጽ ነው። ምክንያቱም የሚሰማ የሚታወቅ ነገር ነው። አላሁ ስብሓነሁ ወተዓላ ይህን ነገር ከልክሏል። አራተኛ ወንጀል የምታዩት በእንደዚህ አይነት ነገራቶች ላይ ተግይሩ ኸልቂላህ የአላህን ስብሓነሁ ወተዓላ አፈጣጠርን መለወጥና መቀየር። ለምሳሌ ቀይ የሆነው ሰው ጥቁር ሆኖ ይቀርባል። ቀይ ነው መሰረቱ፣ ጥቁር ቀለም ተቀብቶ ቢላል ነኝ ይላል። ባረከላሁ ፊኩም። አዎ ጥቁር ነው፣ የሌለ color ቀብቶ ይመጣል ቀይ ነኝ ለማለት። ይህ تغيير خلق الله አላሁ ስብሓነሁ ወተዓላ የከለከለው ነው። አላሁ ስብሓነሁ ወተዓላ ምን አለ ስለ ሸይጣን ሲናገር? ሸይጣን የዛተው ዛቻ ነው። ወለኡዲለነሁም ወለኡመኒየነሁም ወለአሙረነሁም ሸይጣን ይላል አጠማቸዋለሁ፣ ምኞትና ተስፋን እሰጣቸዋለሁ፣ አዛቸዋለሁ። ፈለዩበቲኩነ አዛነ አልአንዓም ወለአሙረነሁም አዛቸዋለሁ። በተጨማሪ ፈለዩገይሩነ ኸልቀ አላህ የአላህን ፍጡር አፈጣጠር መልክን ይለውጣል። መለወጥ አይቻልም የአላህን አፈጣጠር። ጥርስን መነካካት ለመልክ፣ ቅንድብን መላጨት፣ ጸጉርን መቀጠል አይቻልም የአላህን አፈጣጠር መለወጥና መቀየር። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለዐነ አላሁ ልዋሽማት ወልመስተውሽማት ውቅራትን የሚሰሩ በቆዳቸው ላይ ውቅራትን የሚሰሩ የሚያደርጉትም ጭምር፣ ወልሙተነሚሳት ቅንድባቸውን የሚላጩ ለመልክ ብለው፣ ወልሙተፈልጃት ጥርሳቸውን የሚሞርዱ ሊልሑስኒ ለመልካም ብለው፣ ለመልካም ማለት ለቁንጅና፣ ወልሙገይራት ኸልቅ አላህ የአላህን ፍጥረታት የሚለውጡ ለዐነ አላህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ከራሕመቱ ምን ይበላቸው? ከራሕመቱ ያርቃቸው። ባረከላሁ ፊኩም። ፊልም ላይ ካየ የሌለውን ጺም ይዞ ይመጣል። የሌለውን አይን ይዞ ይመጣል። የሌለውን አፍንጫ ይዞ ይመጣል። የሌለውን ከንፈር ይዞ ይመጣል። የሌለውን ጸጉር ይዞ ይመጣል። መላጣ ነው፣ የለውም ጸጉር። አላህ ያመጣው ነገር ነው። ለፊልም ብሎ ምን የሚያክል ጸጉር ይዞ ይመጣል። ይሄ ውሸት ነው። ወስል ነው፣ ይሄ መቀጠል ይባላል። ነቢ ዓለይሂ ሰላም ለዐነ አላህ ካሉት ውስጥ ይገባል። ለዐነ አላህ፣ አላህ ከራሕመቱ ያርቃቸው። ልታውቁ የሚገባው ይህ ዱዓ ነቢዩ ዓለይሂ ሰላቱ ወሰላም ያደረጉት ዱዓ ነው። ይህን ወንጀል በሰራ ሰው ላይ አይቀሪ ነው፣ ይደርሳል። የነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሙስተጃብ፣ አላህ ይቀበለዋል። انظروا بارك الله فيكم። والمغيرات خلق الله الواصلة والمستوصلة። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ አንድ ሴት ጸጉሯ ወደቀባት፣ ታመመች፣ ቁስል አለባት። ሄደችና ነቢ ዓለይሂ ሰላም ጋር ምን አለች? ቁስል አለባት ይቺ ሴት ልጅ፣ እንደው ለመልክ ይሄን ነገር ብታደርገው ጸጉር ብትቀጥልስ? ነቢ ዓለይሂ ሰላቱ ወሰላም ከለከሏት። ምን አሉ?
لعن الله الواصلة والمستوصلة። አላህ ከረሕመት ያርቃቸው ጸጉር የሚቀጥሉ የምታደርግላትም ጭምር አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚያ ሰዎች ደግሞ የሚያደርጉት ነገር ግልጽ ነው። በፊልምና በድራማ ላይ የአላህን አፈጣጠር ይቀይራል። ሐታ ዲን ቢኖረውም ራሱ ለዛ ፊልም ብሎ ይላቸዋል። የአላህን አፈጣጠር ይቀይራል። ባረከላሁ ፊክ። ሐፊዝ ኢብኑ ሐጀር ረሒመሁላህ ምን ይላል? ወየስተዊ ፊ ዛሊከ الرجل والمرأة። በዚህ ሐዲስ ላይ ወንድም ሴትም እኩል ይሆናል። በዚህ ዛቻ ላይ ይገባል። ሴት ላይ ቢመጣ ወንድ ላይ አይገባም ብለህ እንዳታስብ ማለት ነው። በአምስተኛ ደረጃ ያለው ችግር አልእስትህዛኡ ቢዲን ወአህሊ፣ በዲንና በዲን ቤተሰቦች ማሾፍ ማላገጥ አለ። ይህም በምን መልኩ ነው ቢባል አንድ ድራማና ፊልም ሰሪ ይመጣል። ዲን ሰዎችን የሚሳደብና የዲን ሰዎችን የሚያዋርድ ሰው ሆኖ በዛ ሰው የምስል ሆኖ ይቀርባል። ከዛ በኋላ ሲያንቋሽሽ፣ ሲሳደብ፣ ዲንን ሲያዋርድ፣ ሲዋጋ ጠላት ሆኖ ታገኘዋለህ በዛ ፊልም ላይ። ይህ አውቆ አይደለም ልትል ትችላለህ። አውቆ መሆን ሳያቅም በዲን እያሾፈ ነው ያለ፣ ዲንን እየተሳደበ ነው ያለ። የፈለኩት ይሄ ነው ቢልም ሙናፊቆች ነቢይ ዓለይሂ ሰላቱ ወሰላም ላይና ሰሓቦችን ሲያሾፉባቸው አላህ ምን አለ? يحذر المنافقون أن تنزل عليهم سورة تنبئهم بما في قلوبهم። ሙናፊቆች ይጠነቀቃሉ፣ ይፈራሉ። አላህ ቁርአን እንዳያወርድባቸው ቀልባቸው ውስጥ ያለውን የሚገልጽ። قل استهزئوا ብለህ ነገራቸው፣ አሹፉ إن الله مخرج ما تحذرون፣ አላህ ያወጣል የምትጠነቀቁትን ነገር። ولئن سألتهم ብትጠይቃቸው ليقولن إنما كنا نخوض ونلعب፣ ይኸው እኛ እየተጫወትን ወሬ ውስጥ ሰምጠን ጊዜ ለማሳለፍ ብለን እንጂ ሌላ ነገር አይደለም። قل ብለህ ነገራቸው أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم إن نعف عن طائفة منكم نعذب طائفة بأنهم كانوا مجرمين። ሰውየው ለፊልም ነው። እኔ ነቢ ዓለይሂ ሰላምን የሰደብኳቸው ለፊልም ነው። እኔ አቡበክርና ዑመርን የሰደብኩት ለድራማ ብዬ ነው። እኔ በዲንና በዲን ቤተሰቦች ያሸፍኩት ለእስልምና ብዬ ነው ቢል ዋጋ የለውም። ምን እንለዋለን? لا تعتذروا لا تعتذروا قد كفرتم بعد إيمانكم፣ ኩፍር ነው። ባረከላሁ ፊክ። በእስልምና ላይ ማሾፍ አው ቁርአንን ሲያሾፍበት ታገኘዋለህ። ይህ ፊልም እኮ ፊልም ሰሪ እኮ ለእስልምና ብሎ የቆመ ፊልም ሰሪ ቁርአንን ይዞ ምንድነው ይህ የሰው ልጅ ንግግር ነው የአላህ ንግግር አይደለም ሲል ታገኘዋለህ። የእብድ የገጣሚ ንግግር ነው ይላል ነቢ ዓለይሂ ሰላም የሚሳደብ። ይህ ሰው እስልምናው ንጹህ ሆኖ ይገኝለታል። ባረከላሁ ፊክ። አንተ ግን እየገዛህ በሳንቲምህ ማሻአላህ እስላማዊ ፊልም ትላለህ። ኩፍር በላይ ላይ ያመጣ። ይህ መረጃ ራሱ በቂ ነበር ሐራም ቢሆን ፊልም መስራት ለማየት የሚበቃን ነበር። ሐዲሶች በዚህ ጉዳይ ላይ የመጡት የዑለማዎችም አቅዋል በጣም ብዙ ናቸው። ለምሳሌ ካየን አልጀሳስ የተባለው ምን አለ? አቡበክር አልጀሳስ قال اللاعب والجاد سواء في إظهار كلمة الكفر على غير وجه الإكراه። አምሮ የሚናገር በቀልድም የሚናገር ሰው እኩል ነው። በምን ላይ? ኩፍር ንግግርን በመናገር እስካልተገደደ ድረስ አለ። ሼኽ الإسلام ሙሐመድ ብን ዓብድልወሃብ ምን አለ? ነዋቅድ الإسلام መጨረሻ ላይ لا فرق في جميع هذه النواقض بين الهازل والجاد፣ የሚያሾፍ የሚያላግጥ አምሮ የሚያደርግ ኩፍር ነገራቶችን የሚናገር የሚሰራ ለውጥ የለውም ብሎ አስቀምጧል። በራሳቸው ላይ ይሰራላቸዋል። ኢኽዋንዮች ፊልምን ሲሰሩና ሲተረጉሙ ይህ ነገር ለእስልምና ብለው ሲያቀርቡ ኩፍር ላይ መውደቃቸውና ከእስልምና መውጣታቸው በራሳቸው ያሳያል። ኢጅማዕ አለ። አንድ ሰው ሳይገደድ አውቆ አስቦ እየቀለደም ቢሆን ኩፍር ንግግርን ከተናገረ ከእስልምና እንደሚወጣ ይህ ነገር ይበቃ ነበር ሐራም ለመሆን ለማየትም። ወቀድ አጅመዐ ሰለፍ፣ ሰለፎች ደግሞ ኢጅማዕ አላቸው። በትምህርት ቦታ ላይ የኩፍር ንግግሮችና ተግባራቶችን አሳውቀው ለመምከርና ለመናገር እንደሚቻል፣ ነገር ግን በዚህ መልኩ የማይቻል ሐራም መሆኑ። በሰባተኛ ደረጃ ፊልምና ድራማ ላይ ስናይ ጥሪ አለ። ሰዎችን መጣራት ወዴት? ኢላ አኽላቅን ሃቢጣ ወሲፋትን መርዙላ፣ ወዳቃ የወደቁ ባህሪያቶች አሉ።
ወደ እነዛ ወደ ወደቁ ባህሪያቶች ጥሪ አለ። ሰውየው እነዛ የወደቁ ባህሪያቶችን ተላብሶ ሲፈራ ወላሂ ብዙ ደካማ ሰዎች አሉ። ያንን መጥፎ ባህሪ መላበስ የሚፈልጉ መስራት የሚፈልጉ አሉ። ቀጥታ ባይጣራም ነገር ግን በተዘዋዋሪ እየተጣራ ነው ያለው። ከሴት ጋር ሲቀላቀል፣ ኸምር ሲጠጣ፣ አመፀኛ ሲሆን፣ ሙስሊሞችን መጉዳት ሲፈልግ፣ ኩፍርን ሲያንጸባርቅ ይህ ባህሪ መላበስን የሚፈልጉ ብዙ ቂሎችና ሞኞች አሉ። ይህ ራሱ ጥሪ ነው። ወንጀሉ በራሱም ላይ ይከተለዋል። ስምንተኛው አሪዳ ቢልሙንከር፣ ስምንተኛው የሚደረጉ ብዙ ወንጀሎች አሉ በዚያ ቦታ ላይ ፊልምም ሲሰራ ሳይሰራም ከመሰራቱም በፊት ሙንከራት ብዙ ወንጀሎች አሉ። እዚያ ላይ የተገኙ ሰዎች እርስ በርስ እየተቀባበሉ ያንን ወንጀል አንዱ በአንዱ ላይ ተቃውሞ አይ ይህ ራሱ ራሱን የቻለ ወንጀል። ነቢዩ عليه الصلاة والسلام ምን አሉ? من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ይህም ከኢማን ሁሉ ደካማ ነው። ምን ሊሉ ይችላሉ? የዳዕዋ መዳረሻና ዘዴ ነው። በአጭር ንግግር እንዘጋዋለን። የዳዕዋ መዳረሻና ዘዴማ አይደለም። ባረከላሁ ፊኩም። ለምን አላህ ምን ብሏል? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. وقال النبي صلى الله عليه وعلى آله وسلم من أحدث في أمرنا هذا ما ليس منه فهو رد. ዲናችሁን ሞልቻላችኋለሁ ያለ አላህ ስብሓነሁ ወተዓላ። የእሱን ጸጋ አለ በዚህ ዲን ላይ ተሟልቷል። ነቢ ዓለይሂ ሰላም ከዚህ ዲን ውጭ አዲስ ፈጠራን የፈጠረ ከሱ ያልሆነን ተመላሽ ነው አሉ በሱ ላይ። ስለዚህ ዲኑ ተሟልቷል። በተሟላው ዲን ባለው በዳዕዋ ዘዴ እንሄዳለን። ይህ ነው ባረከላሁ ፊኩም። ነቢዩ ዓለይሂ ሰላቱ ወሰላም አንድም ኸይር የለም ቢያመላክቱን፣ አንድም ሸር የለም ቢያስጠነቅቁን፣ ተሟልቷል ዲኑ ሁሉን ነገር ነግረውናል። የዳዕዋ ዘዴ ደግሞ አይለወጥም። የዳዕዋ አካሄድ ለውጥ አይሰጠውም። ነቢ ዓለይሂ ሰላቱ ወሰላም በጊዜያቸው ብዙ ሙሽሪኮችና አመፀኞች ነበሩ። ዳዕዋቸውን ግን ሳይለውጡ ነው የሞቱት። በጀመሩት ዳዕዋ አካሄድ በዛው ሞቱ። ለዚሁም ከፈለግ መንሀጅ አልአንቢያ ፊ ዳዕወቲ ኢለላህ የሚለው የሸኽ ረቢዕ አንብበው በሚገባ ጽፎታል። ይህ ሼኽ ሐፊዘሁላህ አላህ ይጠብቀው። ዳዕዋ ተውቂፍያ ነው፣ ይቆማል፣ በዚህ ያበቃል። ስለዚህ አንድ ሰው ፊልም የዳዕዋ አደርገዋለሁ ሊል አይችልም። ያው ይህ ሁሉ ወንጀል፣ ይህ ሁሉ ሙንከራት፣ ይህ ሁሉ ሐራም ነገራቶች ተካተውበት አበደን። ነቢዩ ዓለይሂ ሰላቱ ወሰላም ምን እያሉ? عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ وإياكم ومحدثات الأمور። እንደገና ምን ብለዋል? ما تركت من شيء يبعدكم من النار አልተውኩም አንድም ነገር ከእሳት የሚያርቃችሁ إلا وحدثتكم به ብነግራችሁ እንጂ ስለዚያ ነገር ስለ መሲሕ አደጃል ነቢ ዓለይሂ ሰላም ስለ ወደፊት ነግረውናል። ይቅር አይደለም በአሁኑ ያለው ጊዜ ማለት ነው። وقال تركتكم على البيضاء ليلها كنهارها ትቻችኋለሁ ነጭ በሆነችው ነገር على البيضاء ንጹህ በሆነው ዲን ላይ ንጻት ባለ ትቻችኋለሁ አለ ነቢ ዓለይሂ ሰላም። ليلها ሌሊቷ كنهارها እንደ ቀኗ ምንም አይነት ሰው አይታለልም፣ አይሸወድም፣ አይጠረጠርም። ስዕልና ከሌለበት በስተቀር لا يزيغ عنها بعدي إلا هالك ከእሷ የሚጠም የሚጠፋ የለም የወደመ ካልሆነ በስተቀር። ያሾፋሉ። هذا كده አንተ ሁሉ ዑለማዎች የሰጡት ፈትዋ ኢብኑ ባዝ ረሕመቱላሂ ተዓላ ዐለይህ በአጭሩ ፈትዋ ይሰጣል ሲጠየቅ ስለ ፊልም። ይኸው ጥያቄው ሰፋ ያለ 8 ገጽ 8 ሰጥር 8 ሰጥር ጥያቄ ስለምን ፊልም መስራት ይቻላል ወይንስ አይቻልም? ድራማ ሰሪ ነው። እኔ አንድ የሆነ ታሪክ አየሁኝ፣ ስለዚህ ልሰራው አሰብኩኝ፣ ምን ይመስላችኋል? እንዴት ነው ብሎ ጠየቀ። ኢብኑ ባዝ ምን አለ ባጭሩ? لا يجوز تمثيل الرسل والأنبياء ነቢያቶችና መላእክተኞችን በእነሱ ላይ ፊልም መስራት አይቻልም። وهذا لازم لتصوير قصصهم فلا يجوز الإقدام على ذلك። በዚህ ነገር ላይ ተግባራዊ ማድረግና መስራት የማይቻል ነገር ነው። وذلك لما يترتب عليه من المفاسد ይህም ብዙ መፍሰዳዎች ስለሚመጡ ነው። ዝርዝሩንም አይተነዋል። وقد صدر قرار من هيئة كبار العلماء ይላል። ከሀይአት كبار العلماء ውሳኔ መጥቷል።
في هذا الموضوع يتضمن بيان تحريم ذلك በዚህ አርዕስት ላይ ሐራምነቱን የሚገልጽ አለ። حكم تمثيل الأنبياء عليهم الصلاة والسلام والصحابة والتابعين رضي الله عنهم ሰውየው صالح ይሁን አይሁን በሚል اللجنة الدائمة حفظهم الله መልስ ሰጥተዋል። በዚህ ጉዳይ ላይ በምን ቁጥር በሶስተኛ ሙጀለድ 268ኛው ላይ 270ኛው ገጽም ላይ ፈትዋቸውን ሰጥተዋል። ስንት ነጥቦችን ጠቅሰው? ወደ አምስት ነጥቦችን ጠቅሰው ማለት ነው። አሁን በስድስቱ መረጃ ውስጥ የተብራሩ ነጥቦች ናቸው። መጨረሻ ላይ ግን የተናገሩት ንግግር አለ። ኢኽዋኒዎች ለሚያመጡት ሹብሃ ምን አሉ? وسائل البلاغ والدعوة إلى الإسلام ونشره بين الناس كثيرة። ለሰው ልጆች ዳዕዋን ለማስፋፋት ዳዕዋን ለማድረስ በእስልምና ውስጥ ዘዴው ብዙ ነው። وقد رسمها الأنبياء ነቢያቶች በእርግጥ ስለው አስቀምጠውታል። لأممهم ለኡመታቸው وأتت ثمارها يانعة نصرة الإسلام وعزة للمسلمين። የዛ ዳዕዋ ዘዴ መጥቷል፣ ፍሬው ለእስልምና ኑስራ ሆኖ መጥቷል፣ እርዳታው ተገኝቷል፣ ለእስልምናም እልቅናም ሆኗል ለሙስሊሞች። وقد أثبت ذلك واقع التاريخ። በእርግጥም ይህ ነገር አረጋግጦልናል ታሪካችን የተከሰተው ክስተት በመሃሉ። فلنسلك ذلك الصراط المستقيم ቀጥተኛውን መንገድ እንጓዝና እንሂድ። صراط الذين أنعم الله عليهم من النبيين والصديقين والشهداء والصالحين إلى آخر كلامهم ምን እስኪሉ ድረስ ولنكتفي بذلك عما هو إلى اللعب وإشباع الرغبة والهوى። ይኸው ቀጥተኛ መንገድ እንጓዝና እንሂድ። የእነዚያ ሰዎች መንገድ ታሪኩም አሳይቶናል። አላህ ሲረዳቸው ስሜታችንን ፍላጎታችንን ከማርካት ወደ ጫወታ ወደ ሌላ ነገር ከመሄድ እንከልከልና እንቆጠብ። የእነዚያ ሰዎችን መንገድ እንከተል ነው። ፈታዋ ወአሕካም አልፉኑን በሚለው ውስጥ የተገኙ ፈታዋዎች ናቸው ለብዙ ዑለማዎች። ለጅነ ዳኢማ ኢብኑ ባዝም የተጠቀሱ ዑለማዎችም ከዚህ በፊት ሌሎችም ሌሎችም የሚጠቅሱት። ኢኽዋን አልሙስሊሚን ባረከላሁ ፊኩም የሚሰሩት ስራማ ቀላል ስራ አይደለም። ፊልም እንሰራለን ብለው ምንን እስከ መስራት ደረጃ ደርሰዋል? ሸይጣንን እስከ መስራት ደርሰዋል። ሸይጣን ነኝ ብሎ ይቀርባል። እስኪ ሸይጣን ሆኖ ይቀርባል። አላህ ምንድን ነው ያዘዘ? ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ነው። እሱ ግን ሸይጣን ሆኖ ራሱ መጥቶ ሸይጣን ነው። ኢኽዋን አልሙስሊሚን قام بتمثيل الشيطان الرجيم فقام رجل منهم ፊልም በሚሰሩ ሰዓት አንዱ ከነሱ ተነሳና ቆመ። ከዛ በኋላ فوضعوا على رأسه قرنين عظيمين ታላላቅ ሁለት ቀንዶች ያደረጉለት ጭንቅላቱ ላይ። ወአልበሱሁ ሊባሰን ቀቢሐን ቆሻሻ አስቀያሚ መጥፎ ልብስ አለበሱ። ወለጠኹ ዐላ ወጅሂ አልዋናን ዐጂባ የሚገርሙ ከለሮችን አምጥተው ፊቱ ላይ ለጣጠፉበት። قريبة من السواد والبياض ጥቁረትና ንጣትም ላይ የቀራረቡ የሆኑ ከለሮችን አምጥተው ቀላቀሉበት። حتى يكون أمام الناظرين في أقبح منظر በተመልካቾች ፊት በጣም አስቀያሚ ገጽታን ይዞ እንዲቀርብ ማለት ነው። وقام هذا الممثل في هذا المقام ይህ ሸይጣንን መስሎ የቀረበው ፊልም ሰሪ ወይ ድራማ ሰሪ ምን ሆኖ መጣ? ማስመሰል ጀመረ። እንዴት ሸይጣን እንደሚወሰውስ፣ ሸይጣን ሰዎችን እንዴት እንደሚወሰውስ፣ መሪዎች ዘንድ ሄዶ እንዴት እንደሚወሰውስ፣ አሚሮችን መንግስታቶችን ሄዶ እንዴት እንደሚወሰውሳቸው፣ ይሄን አድርጉ ይሄን አድርጉ እያለ عند القضاء والحكم ፈራጆችን ዘንድ ሄዶ እንዴት እንደሚወሰውሳቸው፣ ሰዎችን ተራ የሆነ ሰዎችን ዘንድ ሄዶ እንዴት ውስዋስ እንደሚያደርግም እንዴት እንደሚናገርም በቃ አልሐሲል ምን ይላል ሼኹ? እንደው ይገርማሉ እነዚህ ኢኽዋንዮች ሸይጣንን የት አይተው ነው ሸይጣን ነኝ ብለው የሚቀርቡት ወይንስ ከሸይጣን አብረው ኑረው ነው ይህን ምስሉን ይዘው የሚቀርቡት? አላሁ ስብሓነሁ ወተዓላ ምን ይላል በቁርአን? يا أيها الذين آمنوا لا تتبعوا خطوات الشيطان ومن يتبع خطوات الشيطان فإنه يأمر بالفحشاء والمنكر። እንዳትከተሉ የሸይጣንን ፋና ኮቴ፣ የሸይጣንን ፋና ኮቴ የሚከተል እሱ እኮ ያዛል በክፉ ስነ ምግባር፣ በአስቀያሚ በአስጸያፊ ተግባራትን ሁሉ።
اتبعوه وتشبهوا به ሸይጣንን ተከተሉት፣ ሸይጣንን ተመሳሰሉት። ኢኽዋንዮች አላህ ምን እያለ إنما يريد الشيطان أن يوقع بينكم العداوة والبغضاء ሸይጣን ይፈልጋል እናንተ መካከል ጥላቻና ጸብ እንዲያመጣ። ويقول إن الشيطان لكم عدو فاتخذوه عدوا ሸይጣን ለእናንተ ጠላትን ጠላት አድርጋችሁ ያዙት እያለ إنما يدعو حزبه ليكونوا من أصحاب السعير. وقال وقل رب أعوذ بك من همزات الشياطين وأعوذ بك رب أن يحضرون. ويقول وإما ينزغنك من الشيطان نزغ فاستعذ بالله. አላህ ይህን ሁሉ እየተናገረ እነሱ ግን ሸይጣንን መስለው ቁጭ ሸይጣን ነኝ ብሎ ይቀርባል። ሸይጣን በግራው ይበላል። ሸይጣንን እንዳትመሳሰሉ በግራቸው አትብሉ አሉ ነቢ ዓለይሂ ሰላም። لا تأكلوا بالشمال فإن الشيطان يأكل ويشرب بشماله። እንዳትመሳሰሉ ሸይጣን በግራው ይበላል በግራችሁ እንዳትበሉ አሉ። እነሱ ግን ሙሉ ለሙሉ መብላትን እኮ አይደለም ሙሉ ለሙሉ ሸይጣን ሆኖ ቀርቧል። ነቢዩ ዓለይሂ ሰላቱ ወሰላም ሸይጣን አንድ ቀን ሲወሰውሳቸው አቡ ደርዳ ምን አለ? ሰማነው አሉ ነቢ ዓለይሂ ሰላም ሰምተነዋል። ከሸይጣን ሲጠበቅ አዑዙ ቢላሂ ሚንከ ሲሉ ثم قال ከዛ ምን አሉ? አልዓኑከ ቢለዕነት ላሂ ሰላሰን በአላህ እርግማን እረግምሃለሁ ሶስት ጊዜ ብለው ተናገሩ ነቢ ዓለይሂ ሰላም። ثم بسط يده كأنه يتناول شيئا ከዛ በኋላ እጃቸውን ዘረጉና አንድን ነገር እንደሚጨብጡ መሰሉ። فلما فرغ من الصلاة قلنا يا رسول الله ከዛ ከሰላት ሲጨርሱ አልናቸው አንተ የአላህ መልእክተኛ سمعناك تقول في الصلاة شيئا لم نسمعك تقوله قبل ذلك በሰላት ላይ እንደው አንድ ነገር ሲሉ ሰምተናል፣ ከዚህ በፊት አትሉትም ነበር። ورأيناك تبسط يدك ከዚያ በኋላ አየን እጅህን ስትዘረጋ። فقال ምን አሉ ነቢ ዓለይሂ ሰላም إن عدو الله إبليس جاء بشهاب من نار የአላህ ጠላት ኢብሊስ ከእሳት አንድ ነበልባልን ይዞ መጣ። ليجعله في وجهي ፊት ላይ ሊያደርግብኝ። فقلت أعوذ بالله منك ثلاث مرات በአላህ እጠበቃለሁ ያልኩት ከአንተ ሶስት ጊዜ። ثم قلت ألعنك بلعنة الله التامة በተሟላች እርግማን የአላህ እርግማን መሆነች እረግምሃለሁ አልኩት። قال فاستأخر ثلاث مرات ከዚያ በኋላ ሶስት ጊዜ ወደ ኋላ ሸሻለ። ثم أردت أن آخذه ከዛ በኋላ ይዤው ልወስደው ፈለኩኛል። والله لولا دعوة أخي سليمان لأصبح موثوقا تلعب به ولدان أهل المدينة እንደው የወንድሜ ነቢዩላህ ሱለይማን ዱዓ ባይኖር ኖሮ አለ እንደው ወስጄ አስረው የመዲና ህፃናቶች መጫወቻ አድርገው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላም ሐዲስ ነቢ ዓለይሂ ሰላም ምን ይሉ ነበር? وأعوذ بك أن يتخبطني الشيطان عند الموت በአላህ እጠበቃለሁ ሸይጣን ምን እንዳይለኝ እንዳይመጣኝ እንዳይፈታተነኝ እንዳይወሰውሰኝ ሞት ዘንድ። ፊልም ድራማ ሲሰሩ አላህን አይፈሩም። የኢኽዋንዮች ነቢያቶችና መላእክተኞች እኮ አልቀሯቸውም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን አንድ ካፊር አሹፎ እያላገጠ ምስላቸውን ሳለ። ኢኽዋንዮች ተንጫጭ ጮሁ። ከዛ ስር የሚያገኙት ጥቅም አለ፣ እርዳታ አለ። ሰዎችን በዛ ግርግር ሊሰበስቡ ነው፣ ድምፃቸው ሊሰማላቸው እውቅና ሊያገኙ ነው እንጂ ለእስልምና ተቆርቋሪ ሆነው አይደለም። አጭበርባሪዎች ናቸው። ራሳቸው የሚሰሩት ነገር ካፊር ሲሰሩ ይጮሃሉ፣ ግን ራሳቸው መልሰው ይሰሩታል። ነቢዩላህ ዩሱፍ ፊቱ ላይ ነጭ ለጥፈው የወንድሞቹ የሌሎች ነቢያቶች የያዕቁብ የምርአቱል ዐዚዝ እያሉ ያመጡታል። ይኸው ፊልሙን ይለጥፉላል ማስታወሻ። ምን ቀራቸው ከነቢዩላህ ዩሱፍ? ይሄ ፊት ብቻ እንጂ እጁ ይታያል፣ ቀሚሱ ይታያል። ወላሂ ለነገሩ አልሐምዱሊላህ ቢንጣል ለብሶ አላመጡትም። በንጠሎን ያስለብሱት ነበር ኢኽዋን ዩሱፍ፣ ግን አይመጣም ከታሪኩ ጋር አላለበሱትም። ቀሚሱን አመጡ፣ ምኑን አመጡ፣ ያንንም ነገር አመጡ። ከካሉ አጃቢ በነቢዩላህ ዩሱፍ ጊዜ የነበሩ ሰዎች እነዚህ ናቸው። ነቢዩላህ ዩሱፍ ስትወሰውስ የነበረችው ያቺ ነች። ያ ነው የነቢዩላህ ዩሱፍ ወንድሞች እነዚያ ናቸው። ነቢዩላህ ያዕቆብ ያ ነው። በነቢያቶች የሚያሾፉት እነማን ናቸው? ባረከላሁ ፊኩም። ማን ነው በነቢያቶች ላይ የሚያሾፈው? አስሐቡል ካህፍ ይላል፣ አስሓቡ ምናምን ይላል። የነቢ ዓለይሂ ሰላም ሰሓቦች ይላል። አልሪሳላ ፊልም ይላል። ቢላል ይላል። ዑመር ብን ኸጣብ ይላል። ዑመር አልፋሩቅ፣ ዑመር አልሙኽታር ይላል። ያልመሰሉት ሰው የለም በታሪክ ላይ እያሾፉባቸው እያላገጡላቸው። ዑመር አልሙኽታር፣ ዑመር አልሙኽታር እየተባለ ጂሃድ እንዲህ እንዲህ እየተባለ ያንን የዑመር አልሙኽታር ምስል መጥቶ የሰራው ማን እንደሆነ ታውቃለህ? ካፊር እኮ ካፊር፣ ወላሂ ካፊር። ስሙ ልንገርህ፣ ስሙ አይገባም እዚህ ቦታ ላይ ሊጠቀስ ወላ ይነገርህ ነበር። አንቶኖ ነው አንቶ ምናምን ነው ዑመር አልሙኽታር የሰራው ማለት ነው። ሂንድ የአቡ ሱፊያን ባለቤት ያቺ ነች። ራቁቷን ዘልዘል ብላ የምትሄደው ያቺ ነች ሂንድ። ባረከላሁ ፊኩም። ቢላል ያ ነው። እነዛ ናቸው ሰሓቦች። ጃዕፈር ያ ነው ዲሙን የሚከረክም ዳርዳር እንደ ሉጋም ያስቀረ ያ ነው ጃዕፈር። ጃዕፈር እብን አቢ ጣሊብ ያ ነው። አንድ ክር ማሻአላህ አልተነጠለም እንጂ ቢጎተት ሉጋም ያ ጃዕፈር ብን ዓሊ ብን አቢ ጣሊብ ሆኖ ይቀርባል። የሚያሾፈው ማን ነው? የሚያላግጠው ማን ነው? ግን ያ ካፊር ነቢ ዓለይሂ ሰላም እና ሰሓቦችን በምስል ስሎ ሲመጣ እሪ። ከዛ በኋላ ደግሞ አፋቸውን ይከፍታሉ። ሰለፊ ዑለማዎች ረድ አያረጉም በካፊሮች ላይ አይናገሩም፣ ረድ አያረጉም፣ በእኛ ላይ ነው ረድ የሚያደርጉት። ሰምተው አስለን ኪታቡ እንዲደርስ ያደርጋሉ ወይ? ኢኽዋን የዑለማዎች ረድ እንዲደርስ ያደርጋሉ ወይ? እስኪ ንገረን። እስከ ዛሬ ኪታቦችን እያቃጠሉ ካሴቶችን እየደመሰሱ የሚከላከሉት እነማን ናቸው? ራሳቸው። እንዴት ታውቃለህ? አስለን ረድ ያርጉ አያርጉ? ባረከላሁ ፊክ። ዑለማዎች ረድ ያደርጋሉ። ይኸው ከ10 በላይ ዑለማዎች በአንድ ኪታብ ላይ ተደምረው ያደረጉት ረድ ነው። በማን ላይ? በተከሰተው አንድ ክስተት። በዛች ክስተት ነቢዩ ዓለይሂ ሰላቱ ወሰላም ባሾፈባቸውና ባላገጠባቸው ላይ አብዱልዓዚዝ ብን ዓብደላህ አል ሼክ፣ ሼክ ረቢዕ ብን ሃዲ አልመድኸሊ፣ ሼክ ሰሊም ዒድ አልሂላሊ፣ አሕመድ ብን ያሕያ አልነጅሚ፣ ዘይድ ብን ሃዲ አልመድኸሊ፣ እብን ባዝ፣ እብን ዑሰይሚን፣ ሌሎችም ሀያት ኪባር ዑለማ የተናገሩትን ብዙ አሉ። ከዛም በፊት ሰለፎች ነቢዩ ዓለይሂ ሰላቱ ወሰላምን በሚሳደብ ላይ ኪታቦችን ይጽፉ ነበር። ኢብኑ ተይሚያ ረሒመሁላህ ኪታብ አለው። ምን የሚል ኪታብ? الصارم المسلول أو السيف المسلول على شاتم الرسول። ነቢ ዓለይሂ ሰላም በሚሳደብ ላይ በሚል የተሳለ ሰይፍ ብሎ ኪታብ ጽፏል። አንድ ኪታብ ሁለት ሙጀለድ ይወጣዋል፣ ግን በአንድ ሙጀለድ ታትሟል። ሙሉ ኪታብ አሕካም ነው በዛ ዙሪያ ላይ፣ ረድ ነው በዛ ዙሪያ ላይ። አንብበው ይበቃሃል። ባረከላሁ ፊክ። እንድታ ለነቢዩ ዓለይሂ ሰላቱ ወሰላም ተቆርቋሪዎች፣ ለሰሓባ፣ ለአኢመተ ልእስላም፣ ለነቢያቶች፣ ለታቢዖችም አጠቃላይ ተቆርቋሪዎች አህሉ ሱና ናቸው። በቅድሚያ አሽዋፊዎች፣ አላጋጮች፣ ነጋዴዎች በቅድሚያ እኽዋንዮች ናቸው የሚያላግጡ በነቢያቶች። ዛሬ ብትወጣ በሩ ጋር ሂድ፣ የተለጠፈ የመዓት ፎቶ የማን ነው? የነቢያቶች። ኸረ ሌላውን ተወውና ሹፍ፣ ይኸው ዛሬ ጋዜጣ አለ ብለህም እንዳታስብ፣ ሰለፊያ፣ ቁጥብ፣ ሒክማ ምናምን። ይኸው ፊልም በጋዜጣ ፎቶውን አጥፍቼው ነው እንጂ ነቢዩ ዓለይሂ ሰላቱ ወሰላም ይስለውታል። ማን ነው የሳለው? ይኸው ነው ነቢያቶች ጥምጣም ተመልከት፣ የተብሊጎች ጥምጣም ይመስላል። ማን ነው የሳለው? የሳለው ማን ነው? እዚሁ ያሉ ኢኽዋንዮች በጎን ላይ የተደበቁ ያው ካፊር ነቢ ዓለይሂ ሰላም ስሏል ስሏል፣ ያንን ካፊር ስሏል እያለ ዛሬ ግን በጋዜጣ በሳንቲም ይሸጥልሃል። አንተ የነቢ ዓለይሂ ሰላም ስዕል የዛ አግኝቶት ነው። ከዚህ የበለጠ ማሾፍ ማላገጥ አለ ወይ? እንደ ከዚህ የበለጠ በእስልምና መጫወት አለ? እነዚህ ናቸው ለእስልምና ረዳቶች፣ የእስልምናን የሚያንጸባርቁ እነዚህ ናቸው። ባረከላሁ ፊክ ቆሻሾች። ነቢ ዓለይሂ ሰላም ይኸው በአማርኛ ያው ፊልም ሰርተውልሃል። አልቁድስ ይላል፣ ነገ ሒክማ ይላል፣ ምን ይላል፣ ያሾፉታል። ባረከላሁ ፊክ። ድፍረታቸው ሌላ ሰው ሲያደርገው ወንጀል ነው፣ ራሳቸው ሲያደርጉት ግን ምንድን ነው? ሐላል። ነቢ ዓለይሂ ሰላምን ሌሎችንም ነቢያቶች የምታዋርድ ሰው በዚህ ላይ ተባባሪ እንዳትሆን። ባረከላሁ ፊክ። በሳንቲምህ እየገዛ የምታስፋፋ ሰው እንዳትሆን። ይሄ ሙንከር ነጋዴዎች ናቸው፣ ፎቶ ለጣፊዎች ይመጣሉ በየዓመቱ በረመዳን ላይ ግዛ ሳንቲምህን አውጣ ብቻ ነው፣ ሌላ هم غም የላቸው። እንገናኛታለን አኺራ ላይ የውም አልቂያማ እንገናኛታለን። ወዒንደ ላሂ ተጅተሚዑ ልኹሱም አላህ ዘንድ ይሰበሰባሉ ተከራካሪዎች የሚጣሉት። እንሰባሰባለን ፊልም ሰሪዎች ሁሉ እንሰባሰባለን፣ አክተሮች ሁሉ እንሰባሰባለን፣ ነጋዴዎች ሁሉ፣ አስፋፊዎች፣ ፎቶ ለጣፊዎች ሁሉ፣ ድራማ ተከታታዮችና ደጋፊዎች ሁሉ አብረን እንገናኛለን። የውም አልቂያማ እንሰበሰባለን። አላህን ፍሩ ደጋፊዎቻችሁ። ኢኽዋኒዎች አላህን የሚፈሩ እንዳይመስሏል። አላህን አይፈሩ ነጋዴዎች ናቸው። በእስልምና ሽጠው ሳንቲም ብቻ ያገኙ፣ አብሯቸው ይለጠፋል። መስጊዱ ላይ ሁሉ ዳዒ ዓሊም ተብዬ ሁሉ ምንም ኢንካርና ተቃውሞ የለም። እወቁ ባረከላሁ ፊኩም። ዑለማዎች ይህን ነገር ሲቃወሙ ስም ዝርዝራቸው የተነገረ ሁሉ ዝም ብለው አይደለም፣ ያውቃሉ ያለውን ችግር የሚመጣውን መሰሪያ ያውቁታል ዝርዝሩ። በዚህ ብቻ የቆሙ እንዳይመስሏቸው ኢኽዋኒዎች በዚህ ብቻ ይቆማሉ አይደለም። ከዚህ በበለጠ ሁኔታ ላይ ይሄዳሉ። ወራዳ የሆነም ነገርም ይሰራል። ወንድ ሴት ሆኖ ይቀርባል። ሴት ሴት ሆኖ ይቀርባል። ጅልባብ ለብሶ ጢሙን ላጭቶ ሴት ሆኖ ይቀርባል። ሼክ ያሕያ ሐፊዘሁላህ ምን ይላል? በጣም ይገርማል አለ። ሴት ብቻ መመሰሉ አይደለም፣ ላ አልፎም እንደገና ሐይድ ላይ የሆነች ሴት ይቀርባል አለ። ሐይድ የመጣች ሴት ነበር። ኢኽዋንዮች ዳዕዋ ብለው የሚያቀርቡት ነው። ለአንተ ዲን ብለው ቢሰጡህ ነገር ይህም ብቻ አይደለም፣ ከዚህ የባሰ ነገርም አለ። የመን ውስጥ አንድ ጊዜ የርሙክ በሚባለው ከተማ ላይ ሰብር በምትባለው ክልል ኢኽዋን አልሙስሊሙን የተባሉት አንድ ድራማ መድረክ ሰሩ። በዛ ቦታ ላይ ምንድነው የሰሩት ፊልም? ጅብሪል ዓለይሂ ሰላም ሲወርድ በማን ላይ ወሕይ ሲያስተላልፍ? በነቢዩ ዓለይሂ ሰላቱ ወሰላም ላይ ወሕይ ሲያስተላልፍ። አንተ ምናልባት ይኸው ይሄ ጋዜጣ ይሄ ምስል ነቢያቶችን ውጭ ሲደረድሩ ፎታቸውን አስሐበል ካፍ ሌላም ሲሉ ሊገርም ይችላል። ከዚህ የባሱ ናቸው።